Thank you ሳምሪ። Share አድርጉ። ፍቅር እንዴት ነሽ? Peace ናችሁ ወይ? ኤልሳቤት ምትኩ አለሁ። እንዴት ነሽ? ታዲያስ share share ተደራረጉ። Okay፣ ዛሬ እሁድ ነው። ብዙ ሰዎች ጋር እንዲደርስ share አድርጉ። Live ን share አድርጉ። ሱፕ thank you። ደህና ነኝ። እንዴት ነሽ? Peace ነው ሁሉ ሰላም። Share አድርጉ። 50 ሰዎች ይታዩኛል። Tap tap አድርጉ። ደህና ነኝ። User 65 እግዚአብሔር ይመስገን ደህና ነኝ። Peace። መክሊት አለው። Welcome። Share ተደራረጉ። ዛሬ ደግሞ ሙሽራ መስላል። Oh God, thank you, wow። እንግዲህ እንደሱ ያደርገኛል። አንዳንዴ በጠዋቱ ቡና ቡው ያደረኩ ቀን እንደሱ ያደርገኛል እና thank you በጣም። ሂሩት አለሁ። እንዴት ነሽ? መግባት አልቻልኩም። ይኸው request አድርጊ። እንግዲህ በመጣ order ነው የምናስገባው። Request አላክሽም ሂሩትዬ። ባለፈው አስታውስሻለሁ። አንድ ቀን መጥተሽ በዛው disappear አደረግሽ ነው። Request ላኪና አስገባሻለሁ። ኪያ ሰይፈ wow, thank you። Share አድርጉ፣ live ን share አድርጉ። ዮሴፍ መለሰ thank you። ድምፄ ይሰማል? ድምፅ ይሰማል? ድምፄ ይሰማ። Okay ሂሩት አመሰግናለሁ። Thank you። ቆንጆ እንቅልፍ የተኛ ቀን እንደዚህ ያደርገኛል። አንዳንዴ በጣም ሳመሽ እንቅልፍ quality እንቅልፍ አልተኛም። እንግዲህ ዛሬ ቆንጆ እንቅልፍ ነው የተኛሁት። ቁርሴን እንግዲህ ሁሌ እንደምነግራችሁ right way, right amount, በ right time ላይ ነው የበላሁት። Right way, right amount, right time ላይ ነው የበላሁት እና ቡናዬም እንግዲህ ዘውትር የምጠጣውን ቡና ጠጥቻለሁ። ጠዋት አንድ client ደወለልኝና ትላንትና አንድ ቡና ስታስተዋውቅ ሰምቻለሁ። ዛሬ ጠዋት ሄጄ ጠጣሁ። ቆንጆ ነው ቡናው፣ ምንም ጥያቄ የለውም። እኔ ደግሞ ሌላ ቦታ ወስድሃለሁ ብሎኛል። እኔ ሌላ ቦታ ወስጄ ማሳየው ሌላ ቡና አለ ብሎኛል። እንግዲህ we'll go እናያለን። By the way ቡና ሰው stimulant ብቻ ነው የሚመስለው፣ ያነቃቃናል ብሎ ነው የሚያስበው እና ቡና is beyond that, okay። Stimulant ኡን part caffeine ኑን እንኳን ብናወጣለት decaffeinated እንኳን ብናደርግ እጅግ ብዙ ብዙ ነገር አለው ቡና። Okay፣ በጣም ብዙ ነገር antioxidant አለው፣ phytonutrients አለው፣ ፋይበር አለው። ቡና ፋይበር ይገርማል እኮ፣ ቡና ፋይበር አለው እና coffee, quality coffee እስከሆነ ድረስ go for it, okay። እና እናያለን። ሌላም ቡና እንግዲህ ካለ እናያለን። Green tea፣ የሀገሬን green tea ነው የምወደው። የሌላ ሀገር product ኦችም አሉ green tea ዎች እና ግን I go for ግሩም green tea። እንግዲህ የእኛን የ quality product ኦችን ደግሞ promote እናደርጋለን። ግሩም green tea። Disclaimer፣ ማሳሰቢያ፣ ምንም አይነት የ business tie የለኝም። ምንም አይነት ለማስታወቂያ ተብሎ የተከፈለ ነገር የለም። ደግሞ ብናደርግስ healthy item ኦችን ስለዚህ ግሩም green tea ቆንጆ ነው። ሰዎች ይጠይቁኛል። የ cinnamon እንዴት ነው? ቆንጆ ነው። ዝንጅብል እንዴት ነው? ቆንጆ ነው። ግን green tea super ነው። Go for green tea, okay። Anytime የሆነ ነገር የሆነ ቦታ ሆናችሁ የሆነ ነገር መነካካት መቀማመስ ከፈለጋችሁ፣ ትኩስ ነገር ስትፈልጉ go for green tea, go for quality coffee። Quality coffee የምለው በምክንያት ነው። ዝርዝር እዛ ውስጥ አልገባም። Go for quality coffee። እንግዲህ እንደኔ caffeine sensitive የሆናችሁ ሰዎች ምንም ወይ ጠዋት ላይ ብቻ አድርጉ። እኔ ከጠዋት ውጭ አልችልም። እንግዲህ ተፈጥሮዬ ነው። ከጠዋት ውጭ ከጠጣው፣ ከሰዓት ከጠጣው ቅፍጥጥ ብዬ ነው የማድረው እና እንግዲህ ተፈጥሮዬን መቀየር አልችልም። Disclaimer እንግዲህ ሁሌ እንደምለው ማሳሰቢያ፣ ይሄ ፕሮግራም ልምዳችንን share የምንደራረግበት ነው።
ከዛ ውጭ የተለየ ነገር የለውም። Direct medical advice አይደለም። ስለዚህ ይሄንን ፕሮግራም ሰምታችሁ በተለይ medication ላይ ያላችሁ ሰዎች medication ኣችሁን please አትቀይሩ። Please, please don't do that, okay። Personally follow የማደርጋቸው client ኦች ያሉ እነሱን right away guide ላደርጋቸው እችላለሁ። ስለዚህ ይሄን እንደ ቀጥታ advice ወስዳችሁ መድኃኒታችሁን አትቀይሩ። በተለይ መድኃኒት ላይ ያላችሁ ሰዎች even ምግባችሁን አትቀይሩ። ይሄ disclaimer ነው። ከዚያ ውጭ እንግዲህ live guest ኦች ይበረታታሉ። የራሳቸው case ላይ focus ያደርጋሉ። ሁልጊዜ እንደምለው ደግሞ personally እንደ journey ያችሁ ላይ focus ብታደርጉ ቆንጆ እንጂ direct ገብተን የአቮካዶ ጥቅሞችን ንገረን፣ okay፣ እንደሱ ብዙም comfortable አይደለሁም። Important አይደለም፣ እንደሱ አናደርግም እና more of general እንደ ግለሰቡ fight እያደረገ ያለ ግለሰብ በምን ዙሪያ ላይ እንርዳው የሚለው ነገር ላይ focus እናድርግ። አስገባኝ የምትሉ ሰዎች request ላኩ please። Comment usually አንድ client ጋር ማውራት ከጀምር request ላኩ፣ እንደሱ ይሻላል። ሄቨን።
ወይ ሰላም ነው ዶክተር፣ እንዴት አደርክ?
ምንድን ነው የሚሰማው? ከኋላሽ ድምፅ ነገር እየሰማው ነው።
የልጆች ቤት ነው ዶክተር።
ብዙ ናቸው።
ሶስት ነው፣ ሶስት አለኝ።
ስንት ስንት ነው እድሜያቸው?
6 አመት፣ 2 አመት እና 3 ወር።
አዎ ትናንሽ ናቸው። 3 ወሩ እንኳን አይረብሽም።
አይረብሽም። አዎ እኔ እንኳን ለምስክርነት ነው የገባሁት።
ከየት ነው የገባሽው?
እዚሁ አዲስ አበባ ነኝ።
እንግዲህ ትናንትና አንድ ሁለት ልጆች ገብተው ምስክርነት ሰጡና ምንድነው ይሄ ነገር የተጋነነ ይመስላል ብሎ አንዱ comment አደረገ። የተጋነነ መቼም አይደለም፣ በትክክል የኖርሽውን ያየሽውን ነው የምትነግሪን እና please ሂጂበት።
እውነት ነው። የዛሬ ወር በ22 ማለት ነው። ዛሬ እንኳን 26 25 መሰለኝ ገብቼ ነበር live አንተ ጋር እና የ2 ወር አራስ ነበርኩኝ በዛ ሰዓት። ኪሎዬን እንዴት ላርግ ምናምን ብዬ አማክሬክ ነበር እዚሁ live ላይ እና 86 ነበርኩኝ ኪሎዬ፣ እድሜ 29 ነው። እና በቃ አንተ ባልከው መንገድ ሄድኩኝ ጨክኜ ማለት ነው። እንጀራ እና ዳቦ በጣም አስቸግሮኝ ነበረ። ሱስ አለብኝ የዳቦ በተለይ። እና በትናንትና ኪሎዬን ተመዘንኩኝ፣ 4 ኪሎ ቀንሻለሁ። 82 ገባው ማለት ነው። Thank you በጣም እግዜር ይስጥልን። ያው እኔ ምስክር ነኝ ለዚህኛው ፕሮግራም። እንግዲህ ሌሎቻችሁ የምትሰሙ ጥሩ መንገድ ነው። አመሰግናለሁ። ገና ቀጥላለሁ። ወደ መጀመሪያ ኪሎ መመለስ ነው የምፈልገው። ይሄን ለምን ልመስክር ብዬ ነው ዶክተር።
Thank you ስለመጣሽ ደስ ብሎኛል። እንግዲህ እንደምታውቂው ይሄ ፕሮግራም የ weight loss ፕሮግራም አይደለም። የ general lifestyle ላይ focus አድርገን ነው የምንሰራው። የወፈርነው በምክንያት ነው። ከውስጥ ታመን ነው የምንወፍረው። የምናወራቸው አመጋገቦችና lifestyle ኦች ያንን fail ያደረገውን ያረጀውን ማሽን ነው clean የሚያደርጉት። ከውስጣችን ነው የምንታደሰው። Energy ያችን የተለየ ይሆናል። እንቅልፋችን የተለየ ይሆናል። የክብደት አቀናነሳችን natural ነው የሚሆነው። ረሃብ የለም፣ ድካም የለም። እያማረብን ነው ማንፈልገውን fat የምንቀንሰው። ይሄን ነው ብዙ ጊዜ የማወራው እንደሰማሽው። እና እስቲ በአንድ ወር 4 ኪሎ የቀነስሽው፣ በአንድ ወር 4 ኪሎ እንግዲህ right way እየበላሽ ነው ብዬ ነው የማስበው። በምናወራው ልክ ነው በልተሽ ቀነስሽው ብዬ አስባለሁ። እና ክብደት ቅነሳ ብቻም ሳይሆን ደግሞ አምሮብሻል ብዬ ነው የማስበው። እንደሱ ነው ነገርየው።
እንዲህ በጣም ነው ቆንጆ የሆንኩት። እሺ ዶክተር፣ እኔ ያው በጣም በኦፕሬሽን ስለወለድኩኝ ሆዴ ቦርጬ ብዙም አልቀነሰም ነበረ። ሶስቱንም እንደዛ ነው የወለድኩት።
እና በቃ ምግቤን አንተ ባልከው መንገድ መጀመሪያ ላይ በጣም 2 ቀን የተቸገርኩት የዳቦ ሱስ ነው። ልጆቼ ሳጎርሳቸው ምናምን በቃ ጉበጬ ጉበጬ ነው የሚለኝ እና ዳቦ ሱስ በጣም ተቸግሬ 2 ቀን እንደምንም ሳልፈው ተወኝ። በቃ ከዛ በኋላ ዳቦ ተውኩኝ፣ ፓስታ፣ መከሮኒ፣ ሩዝ አልበላም ተውኩኝ። በጣም የምወደው ምግብ ነው ይሄ ሁሉ፣ በጣም የምወደው ምግብ ነው። ይሄ ወጣ ወጥ፣ ቀይ ወጥ ምናምን በጣም ነው የምወደው። ቤት ውስጥም በጣም ነው የምሰራው። እዛ በቃ ይህንን ሁሉ አቆምኩኝ። አንተ ባልከው መንገድ እንቁላል ነው የምበላው፣ ፕሮቲን በቃ አሳ፣ የዶሮ ስጋ፣ የበግ ስጋ፣ እንደዚህ በቃ ምንድነው ይሄ ብሮኮሊ፣ አበባ ጎመን እንደዚህ እያልኩ አትክልቶች ምንም የሚቀረኝ ነገር የለም። እያቀላቀልኩኝ ቁርሴን እበላለሁ፣ ምሳዬን እበላለሁ። አንዳንዴ ሳይርበኝ ሲቀር ደግሞ 12 ሰዓት 1 ሰዓት አካባቢ እበላለሁ። በዛ ነው የማድረው። ራብ የለም፣ ድካም የለም። የሆነ በቃ ደስ የሚል ስሜት አለው። በቃ ውስጥክ በጣም ነው ደስ የሚል እና ይቀልሃል። ድሮ ምግብ እንጀራ፣ ዳቦ ምናምን ስበላ ይከብደኛል እና አሁን በጣም እየቀለለኝ እግዚአብሔር ይመስገን። እንዳውም ሲታይ ሁለት አይነት አቀናነስ ነው ብለን የተናገርኩ አንተ የሆነ ጊዜ ሰምቻለሁ። እና የስብ ቅነሳና የ weight ኪሎ ማለት ነው። ሰውነቴ ሲታይ በጣም የቀነስኩ ነው የሚመስለው። የሆዴ በጣም ቀንሷል ምናምን እና ከዛ ግን ስመዘኔ ወደ 10 ኪሎ የቀነስኩ ምናምን መስሎኝ እንዳውም ስሄድ 4 ኪሎ ነው የቀነስኩት ኪሎዬን ሳየው። ግን ውስጡ ይሄ ጮማው ምናምን ቀልጦ ነው እንግዲህ ይሄ ሁሉ ለውጥ የመጣውና ወይ የቀነስኩት 4 ኪሎ ነው፣ ግን ሰውነቴ በጣም ነው የቀለለው። በጣም በቃ አማረብኝ። ምንድን ነው ቀላሽ፣ አማረብሽ፣ ቆዳሽ እንዴት ነው ምናምን ነው የሚሉት ሰፈር ውስጥ ሲያዩኝና thank you በጣም ልምድ ይሆናል ለሌላ ሰው ብዬ ነው እንግዲህ አቅም ይሆናቸዋል።
እንደው አስታውሳለሁ exactly ያንቺ ይሁን የማን እንደሆነ አላውቅም ነበር፣ አላስታውስም። ግን እያጠባሽ በመሆኑ ምናልባት የጡት ወተት ይቀንሳል የሚል
Hello ዶክተር።
የሚያጠቡ client ኦች ያሉኝ እንዳንቺ አራስ ቤት ያሉ live ላይ የሚገቡ ምግባችንን ከቀነስን
Hello።
Mute አርጊ እስኪ።
አይሰማም?
Mute አርጊ፣ mute አርጊ። አዎ mute አታረጊ? Mute አርጊ መሀል ላይ። በላ ይሰማሻል? Mute አርጊ። Okay, so ጡትሽ ላይስ የቀነሰ ነገር አለ ወይ ምግብሽን ስትቀይሪ? እሱ ላይ እንደው ካለሽ እና እየሰማሽኝ ከሆነ ንገሪኝ።
ዶክተር ይሰማል?
ይሰማኛል። ሰምተሽኛል? ሰምተሽኛል ወይ?
Hello።
ጡትሽ ቀንሷል ወይ? ብዙዎቹ አሁን ጡቴ ይቀንሳል ብሎ ይፈራሉ እና ጡትሽ የቀነሰ ነገር አለው? ኔትወርኳ አስቸጋሪ ነው።
ተቋርጦ ነበር ዶክተር፣ ምንድን ነው ያልከኝ? ድገምልኝ።
ጡትሽ እንዴት ነው? ቀነሰ ወይ? ብዙዎቹ ይፈራሉ። አራስ ቤት ላሉ ሴቶች ጡት ይቀንሳል ብሎ ይፈራሉ። ያንቺ ቀነሰ ወይ?
እናም ይህ dragon ሎንግ ይባላለሁ በማለት ራሱን አስተዋወቀም። ከዚያም በህይወቱ
I think ኔትወርክ እያስቸገረን ነው። Tap tap አድርጉ። Okay, tap tap አድርጉ። ኢሊሊ mic ን unmute አድርገው። Mute ላይ ነው ያለው። Unmute አድርገው mic ን።
ኤሊሊ፣ ኔትወርክ አስቸጋሪ ነው። Connection እያስቸገረ ነው። Tap tap አርጉ። Connection poor ነው። Tap tap አርጉ። Connection is poor። Tap tap አርጉ። ኔትወርክ በጣም እያስቸገረ ነው። ሲትራ።
ሰላም፣ እንዴት አደርክ ዶክተር?
ሰላም ነሽ ወይ? እንዴት ነሽ?
አለን አልሐምዱሊላህ ሰላም ነው።
ሁሉ ሰላም፣ ደህና ነኝ፣ እግዚአብሔር ይመስገን። ሲትራ ከየት መጣች? ማናት? ኪሎዋ ስንት ነው? ለምን መጣች? ምን ይዛ መጣች?
ሲትራ ከአዲስ አበባ ነው። ኪሎዋ 75 ነኝ። አሁን አራስ ነኝ ገና 2 ወር ከወለድኩ።
Wow!
መቀነስ ግን እፈልጋለሁ። በቃ 75 ነኝ። በጣም ይደክመኛል ምናምን። በፊት እንደዛ አልነበርኩም። አሁን ኪሎዬ በጣም ጨመረብኝ። ምግብ ምናምን ያን ያክል አይደለሁም፣ ግን እንደዚህ ለጡት እየተባለ ፈሳሽ ምናምን እጠቀማለሁ ብዙ ጊዜ አጥሚት ምናምን። እሱንም ስቶ ግን ጡቴ ለልጁም እጎዳዋለሁ ብዬ እንደገና መጠጣት ጀመርኩ። ምን ትመክረኛለህ? ምን አይነት እንትን በወስድ?
Wow! ቁመትሽ ስንት ነው?
ቁመቴ ሜትር ነው መሰለኝ፣ እርግጠኛ አይደለሁም። ሜትር ከ35 ምናምን።
ከስንት አልሽኝ?
በጣም ረጅምም አይደለም። ሜትር ከ35 ነው።
አይ እንደዛ አይሆንም።
እርግጠኛ አይደለሁም።
እሱ እጅግ በጣም አጭር ነው፣ ትንሽ ነው። እችን የምታክል ቁመት ነው እሱ አይሆንም። እና ችግር የለውም።
እስኪ ቆይ ወረቀቴ ላይ አይቼ እነግርሃለሁ።
ችግር የለውም። ችግር የለውም።
እርግጠኛ አይደለሁም ሜትሩ።
ችግር የለውም። ውፍረትሽ ምንሽ ጋ ነው? ወደ ሆድሽ አካባቢ ላይ ነው? ወደ ቦርጭ አካባቢ ላይ ነው ያለው?
ቦርጭ፣ አዎ ቦርጭ በቃ።
ቦርጭ ነው ያለው። Very good, so don't worry፣ እሱ ችግር አይደለም። ከማርገዝሽ በፊት ስንት ነበር ኪሎ?
አሁን ሶስተኛ ልጅ ነው የወለድኩት። ያው አመት እንደ ስወልድ ስወልድ ይጨምራል ሰውነቴ። በፊት አልነበርኩም።
ስንት ነበር በፊት? ኪሎ ስንት ነበረ?
በፊት የመጀመሪያ ልጄንማ 55 ነበርኩ።
ኪሎሽ? 55።
ከዛ 60 ገባሁኝ። አሁን ደግሞ በሶስተኛ ጊዜ 75 ገባሁ።
ዛሬ ምን በላሽ? አሁን ከነጋ?
አሁን ከነጋ ዳቦ ሳንዱች ነው የበላሁት።
እየሳቁብሽ ነው።
አይደል?
Because ማወፈሪያ ነው የበላሽው፣ ቦርጭሽን ነው የመገብሽው እያሉሽ ነው። እንግዲህ ብዙዎቿም ያሉ ሰዎች ያው ብዙ ጊዜ የሚከታተሉ ሰዎች ናቸው እና እንግዲህ ለጡት ከሆነ ብዙዎች እንዳንቺ አራስ ቤት ላይ ያሉ ሴቶችን ባለፈው ገብተው አመጋገባቸውን ቀይሮ ኪሎቸውንም ቀይረው ወተታቸውን ቆንጆ ሆኖ ብዛት ብቻ አይደለም የወተቱ ራሱ ወፈር ያለ quality ሆኖ ልጆቻችን እንኳን የምናጠባቸው ልጆች እየፋፉ ነው ምግባችን ከቀየሩ በኋላ እያሉ ነው። እና አንቺም እንደሱ ማድረግ ትችያለሽ። ገባሽ? ጡት እንዲወጣ ፈሳሽ ያስፈልጋል። ያ ፈሳሽ ግን የግድ አጥሚት መሆን የለበትም። ውሃ በቂ ነው። ገባሽ አይደለም? ውሃ በቂ ነው። ፈሳሹ እንዲወጣ ውሃ በቂ ነው። ዋናው የሚወጣው ወተት ገባሽ አይደለም? Quality አለው ወይ? በቂ nutrient አለው ወይ? በቂ ፕሮቲን አለው ወይ? በቂ fat አለው ወይ? ያን ነው እኮ ህፃንሽ baby ሴት ናት ወንድ ናት? ወንድ ነው።
ወንድ ነው፣ ወንድ ነው።
Wow፣ ማሙሽ ነው። ስለዚህ ታየዋለሽ። አሁን ያለበትን ኪሎንም ሁኔታውንም ጠቅላላ ከሳምንታት በኋላ ምግብሽን ስትቀይሪ እሱም እያማረበት ነው የሚሄደው። ታስተውያለሽ ብዬ አስባለሁ። አንድ ቀን ተመልሰሽ ትመጫለሽ እና ዋናው ዓላማ እንግዲህ ዋጋ ተከፍሎበታል አውቃለሁ። እርግዝና ከባድ ጊዜ ነው። 9 ወር ገባሽ አይደለ? ብዙ ነገራችሁ ይለወጣል። መወፈር አለ። ልክ ከወለድሽ በኋላ ግን የሚገርምሽ ነገር በራሱ ጊዜ ወደ ነበረበት ሰውነት ይመጣል። ወደኋላ ይስተካከላል ራሱ። በእርግዝና ወቅት የወፈርሽበት የራሱ ምክንያት አለው።
ምክንያቱም ሰው አለ ውስጥሽ፣ ህይወት አለ፣ መመገብ አለበት። ለእሱ ደግሞ በቂ energy፣ በቂ ምግብ ያስፈልገዋል። ለዚህ ደግሞ ሰውነታችን የግድ ያን store ለማድረግ weight gain ማድረግሽ ግድ ነው። እንደወለድሽ ሰውነት beautiful በሆነ መንገድ ወደ normal መምጣት ሲገባው እናንተ ታስቆሙታላችሁ። ከላይ ከላይ ቅድም ያልሻቸው አጥሚቱን፣ ጁሱን፣ ምኑን ምኑን እያላችሁ ነገሮችን more
ምግብ ያን ያክል አይደለም ዶክተርዬ፣ ምግብ ያን ያክል በሚባል አይደለሁም። ለምን እንደምወፍር ግን አላውቅም።
ገባኝ። ምንድን ነው ምግብ ለአንቺ ገባሽ አይደለም? ምግብ ስለማብዛት አይደለም እኮ፣ wrong ነገር ነው ስትወስጂ የነበረው። አጥሚቱ wrong ነው፣ በቃ በጣም wrong ነው። ጁስ ይኖራል፣ ለስላሳ ይኖራል። ጥሪ ሌላ የምትወስጂውን ማር የለም?
አለው።
እና
ቅቤም አለው።
አሁን እኮ እያልኩሽ ያለሁት እየተመገብሽ አይደለም ነው። እየተመገብሽ አይደለም፣ ተመገቢ ከዚህ በኋላ ነው እያልኩሽ ያለው። ተመገቢ። ሰውነትሽ የምትሰጪ የሚገባውን አይደለም የሚያየው። እዛ የሚገባ ውስጥ ምን አለ፣ ምን ይዞ መጣ ይሄ ጉርሻ ብሎ ነው የሚፈልገው። አንቺ አጥሚት ስትሰጪው ገባሽ አይደለ? እዛ ውስጥ አጥሚት ውስጥ የሚፈልጋቸው ነገሮች የሉም። ገባሽ አይደለ? ምንም ነገር የሚፈልገው አያገኝም። ባይሆን ከፍተኛ ስኳር ነው የላክሽበት። ያን ስኳር ጭንቅ ነው በቃ ለሱ። እሱን ለማስተካከል፣ እሱን ለመቀነስ ሌላ ሌላ ብዙ ነገሮችን ነው disrupt የሚያደርገው። እና አላማችንም አንቺም አምሮብሽ more young ሆነሽ ወጣት ሆነሽ ነው ከአራስ ቤት የምትወጪው። ልጅሽም ደግሞ ያመሰግንሻል። ምክንያቱም ታይዋለሽ እኮ አልኩሽ። ባለፈው ምሳሌዎች ስናቀርብ ነበር። የት ነው አንቺ ያደግሽው? ልጅ ሆነሽ አዲስ አበባ ነው ያደግሽው?
አይ፣ ደሴ ነኝ።
እስኪ ደሴ እያላችሁ፣ ደሴ እያለሽ እንግዲህ ደሴ ትንሽም ከተማ ከሆነ ከተማው ያው ከአዲስ አበባ ጋር ተመሳሳይ ነው። እኛ ገጠር ነው ያደግነው። ገጠር ላይ የነበረ ወተትና አሁን አዲስ አበባ ላይ የምንጠጣው ወተት አንድ አይደለም። የአዲስ አበባው ምንም ምንም አይልም።
አይደለም። አዎ።
ላሞቹ አንድ ቦታ ላይ ታስረው እህል ተቀልቦ ምናምን ነው ወተቱ። ምንም ወተት ነው፣ ነጭ ነው። ገጠር የነበረው መልኩ ነጭ ነው። የገጠሩ ግን ወፍራም ነው፣ ቃናው ደስ ይላል፣ ጥግብ ያደርጋል። ይሄ እኮ በቃ ባዶ ነው። ምክንያቱም ወተትነቱ ሳይሆን ወተቱ quality የሚወሰነው አንቺ በበላሽው ምግብ ነው። ልክ የላሚቷም ገጠር ያለችው ላም ሳር በልታ ሲሆን ቀለቧን ያገኘችው ተፈጥሯዊ ቀለቧ ነው ሳር ለሷ። ለአንቺም ደግሞ ከነገ ጀምሮ ትክክለኛ ምግብ ብዪ፣ አትክልቶች እንዳይጠፉ ከምግቦችሽ ጎን፣ broccoli፣ cauliflower፣ ጎመን፣ ጥቅል ጎመን፣ okay፣ በተለያየ color በቃ ቃሪያ አለ፣ የፈረንጅ ቃሪያ የምንለው አለ አይደለ? Orange የሚመስለው፣ አረንጓዴው፣ ካሮቱ ሁሉ በቃ vegetable በተለያየ color አርጊ። ከጎን አሳሽን አርጊ። አቅም ካለሽ Nile perch፣ white fish አርጊ። ስጋም quality ስጋ አርጊ፣ እንቁላል አርጊ፣ አይብ፣ እርጎ፣ እነዚህ ብዙ ጊዜ አሁን ሰሞኑን የምናወራቸው አሉ። ቲክቶክም ላይ ብዙ ጊዜ የምለጥፋቸው እነሱም አርጊ። ከጎን ደግሞ አትክልቶችን በደንብ አርጊ። ገባሽ አይደለ?
አዎ።
ጡትሽ እንዳይቀንስ ውሃ በደንብ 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 አድርገሽ ጠጪ። እመኚኝ ሳምንት ሳይሞላ አንቺ ሌላ ሰው ነው የምትሆኚው።
እሺ ዶክተር፣ አመሰግናለሁ። ታችሁ ይከታተላሉ። እሺ።
Thank you፣ ቻው።
ቻው። አውጭለት ሳይክል ዛራ።
Thank you አቤል። ከልክ ካለፈ ገብተሃል። ከልክ ካለፈ ገብተሃል። ከልክ ካለፈ አይሰማውም። ከልክ ካለፈ ገብተሃል።
ሸገር ሸገር።
ሰላም ነው ዶክተር፣
ታዲያስ?
እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ አንቺ?
አለሁ። ኪሎ lose ማድረግ ፈልጌ ነው የገባሁት።
እና ኪሎ አናስቀንስም።
ወይ?
እንዴት ነሽ?
እንዴት ነህ?
ስንት ዓመታችን ነው አሁን?
31።
ኪሎ ስንት ሆነ?
74።
ስንት ነበር በፊት?
65 አካባቢ።
በስንት ጊዜ ወደዚህ መጣሽ?
Almost 2 ዓመት ምናምን።
በ2 ዓመት 10 ኪሎ የመጨመሪያ ዘዴዎችን ንገሪን እስኪ። ሰዎች እየሰሙሽ ነው። እንዴት ነው የመጣው? እንዴት ነው የተለፋበት? እስኪ ንገሪን። እንዴት ነው የጨመርሽው?
Carb በጣም too much carb ነው የምበላው። ለዛ ነው።
Too much carb፣ ለምሳሌ too much carb በምን form ነው? Because broccoli carb ነው by the way፣ Carb ነው by the way፣ apple carb ነው። የትኛውን carb ነው የበላሽው? እ?
ዳቦ፣ ፓስታ፣
ዳቦ፣
sweet ነገሮች፣ ጣፋጭ
sweet ነገሮች፣
ፓስታ ምናምን፣
ፓስታውን፣ ሩዝ፣ የሚጠጡስ?
ሩዝ።
Liquid calories የሚጠጡ?
Soft drink አልፎ አልፎ ነው የምጠጣው፣ ግን ብዙም አልጠጣም soft drink እንኳን።
ጁስ?
አይ፣ የሚጠጣ ነገር ላይ እንኳን ብዙም እንትን አይደለም።
Milk?
አይ፣ አልጠጣም milk።
Non alcoholic beverage፣ የሚጠጡ አልኮል የሌላቸው መጠጦች?
አልኮል እጠጣ ነበር። አሁን ግን almost 9 ወር አካባቢ ሆነኝ አልኮል ካቆምኩ።
ያው አልኮልም ያው እንደሚያወፍር ታውቂያለሽ አይደለ?
አዎ፣ ግን አሁን አቆምኩ።
Yeah, very good። ይሄ በጣም ቆንጆ decision ነው።
Yeah.
Good። ሌላስ እንቅልፍሽ እንዴት ነው? ቆንጆ እንቅልፍ ተኛለሽ?
አዎ፣ እንቅልፍ ተኛለሁ።
ተኛለሽ። በቀን ስንቴ ይበላል እናንተ ቤት?
በብዛት ሁለቴ ምናምን ነው የምበላው፣ ግን የምበላቸው ምግቦች I think ልክ አይደለም።
ዛሬ ምን ተበላ?
ቁርስ አልበላም እኔ በብዛት ተፈጥሮ ከድሮ።
እየሳቅሽ ነው። ቁርስ ባለመብላትሽ እንግዲህ maybe ማውራውን ሰምተሽ ከሆነ ቁርሳችንን እንብላ በጊዜ ነው የምለው እና ወደፊት እንግዲህ እናውራ ይሆናል guide ማድረግሽ ከሆነ። Usually አርፍደሽ ነው የምትበይው። አንድ ልጅ ትላንትና ገብቶ ሲያስቀን ነበር። እንዳንቺው እሱም ቁርስ አይበላም። 27 ዓመቱ ነው። በ27 ዓመቱ ቦርጫም ነው እና በቃ እኔ ቁርስ አልበላም፣ አንዱን ቁርስ የማልበላው ልቀንስ ብዬ ነው አለን። እና ቁርስ ካልበላህ ምሳህን ነው የምትበላው፣ ምሳህን እንደ ጅብ ነው የምትበላው። ምክንያቱም ቁርስ አልበላህም ብሎ ሰውነት ስለሚያስብ ብዙ እንድትበላ ያደርግሃል ብለን ስንሳሳቅ ነበር። እና ቁርስ ካልበላሽ እንግዲህ ሁለተኛ ምግብሽ ያው ስንት ሰዓት ነው የምትበይው ምሳሽን እንበልና?
በቃ ብቻ እስከ 10 ሰዓት እስከ 9 ሰዓት ምናምን ምግብ አልበላም ብዙ ጊዜ።
አትበይም። ታየኝ እኮ አንዲት የ31 ዓመት ሴት ቁርሷን ካልበላች እራቷን ብቻ በልታ ከተኛች እንዴት አድርጋ እሱን ምግብ 10 ሰዓት ላይ እንደምታጠቃ እያሰብኩ ነውና እንዴት ነው የሚበላው? እሺ 10 ሰዓት ላይ በላሽ እንበል እስቲ፣ ያበላሉ እንዴት ነው በዛ ጊዜ commonly የተለመደው?
አዎ፣ ከዛ በኋላ ግን የምበላቸውን አልመርጥም ነው። እኔ ጋር አይደለም ድምጿ ሌላ ቦታ ነው።
አይ ቆንጆ ነው ይሰማል። ስለዚህ ምንድን ነው የሚባለው? ትናንት ምንድን ነው የበላሽው? 10 ሰዓት ላይ ቁርስ አትበይ።
ትላንት አሁን rice እና chicken።
እ?
Rice እና chicken።
ሌላስ?
ትናንት የበላሁት እሱን ነው። ከዛ ኬክ።
ኬክ።
Yeah.
እራት ላይስ?
በቃ አንዴ ነው የበላሁት።
Yeah, because አሁን maybe intention ሽ weight loss ነው። ለዚያ ነው እንግዲህ breakfast ሽንም jump እያደረግሽ ያለሽው። እንግዲህ fast ለማድረግ እየሞከርሽ ይመስለኛል። አንዴ ከበላሽ እንደሱ ነው የገባኝ። Okay፣ ይሄ fasting ሳይሆን starvation ነው። Starvation እና fasting ይለያያል። Fasting ተዘጋጅተን መጀመሪያ ሆርሞናችን አስተካክለን የረሃብ ስሜቱን ገድበን ወይም ደግሞ ቀንሰን፣ ገባሽ? የሚያስርቡ ቅድም ያልሻቸው ምግቦች ናቸው። እነ እንጀራው፣ እነ ሩዙ፣ እነ ኬኩ፣ ዳቦ ምናምን ናቸው የሚያስርቡን። By the way አንድ fasting ን የሚያስብ ሰው ከ fasting በፊት ምን ማድረግ አለበት? መጀመሪያ እነዚህን ምግቦች በ Healthy vegetable ኦች መተካት መቻል አለበት። ያ ሲሆን ምን ሆነ? አሁን የረሃብ ስሜት የለም። የረሃብ ስሜት ልክ ሲጠፋ intentionally፣ ገባሽ አይደለ? በተለይ የ weight loss issue ከሆነ intentionally አስቦበት ምግብን መዝለል ይጀምራል ስላራበው። ይሄ fasting ነው። Water fasting ብዙ ጊዜ ሰምተሻል። ውሃ ይጠጣል ምናምን፣ coffee፣ green tea ምናምን ችግር የለባቸውም። አንዳንዴ እንዲሁም fat in coffee ምናምን ተደርጎ ይጠጣል። Okay። ዋናው ነገር ኢንሱሊናችንን ከፍ ማድረግ፣ ስኳራችንን ከፍ ማድረግ እስከሆኑ ድረስ ችግር የለውም። እሱ fasting ነው። Starvation ግን አሁን እያደረግሽው ያለሽው ነገር starvation ነው። ምክንያቱም 24 ሰዓት አልበላሽም። በዚያ በ24 ሰዓት ጊዜ አንዴ እየበላሽ ምትበይው wrong ምግቦች ናቸው። እነዚያ ምግቦች ስኳርሽን መልሰው ከፍ ያደርጋሉ፣ ኢንሱሊን ከፍ ያደርጋሉ። Fat ሽን ምን ያደርጉታል? እዛው የቆለፉበትና ሌላ አካልሽን ነው ሰውነትሽ የሚጠቀመው፣ ጡንቻ ምናምንን ነው የሚጠቀመው ማለት ነው። እንግዲህ አስቢ፣ እኛ ገጠር ነው ያደግነው እና ገጠር ስናድግ የሳር ቤት ነው። የሳር ቤት ከሆነ ግድግዳው ማገሩ ሁሉ አንዳንዴ ይታያል። ግድግዳ ነው እንግዲህ አስቢ። ካልቸገረሽ በቀር የቤትሽን ግድግዳ ማገሩን አምጥተሽ አታነጂውም። ማገዶ አድርገሽ ምንም በቃ option ከጠፋ እንግዲህ እንደዛ ሊደረግ ይችል ይሆናል፣ አላውቅም። ገባሽ አይደለ? እንደሱ ነው አሁን እያስገደድሽ ያለሽው። ያንቺን መገንቢያ ማገዶሽን ነው ሰውነትሽ እንዲጠቀም እያደረግሽ ያለሽው። ማትፈልጊ fat ሆኖ ሳለ፣ ገባሽ አይደለ? Fat ኡን እዛ ቁጭ አድርገሽ ሌላውን ጠቃሚውን ነገር ነው ሰውነትሽ እንዲጠቀም እያስገደድሽው ያለሽው እንደማለት ነው። እንግዲህ አስረድቼሽ እንደሆነ አላውቅም። ዋናው ነገር የመጀመሪያ ቅድም እንዳልኩሽ diet ሽን clean አድርጊ። ነገ ጀምሮ ቁርስሽን ብይ፣ right ቁርሶችን ብይ፣ quality protein።
ቁርስ መብላት ነው ማልችለው እኮ ነው ዶክተር።
አልገባኝም።
በቃ ረጅም እድሜን ማለት ይቻላል እና ቁርስ አልበላም። በቃ አይከፍትም መጉረስ።
እንግዲህ መሆን ያለበት personally follow ሳደርግሽ መፍትሄ ያለው አሁን አልበላም ያልሽው ነገር በአጭር ጊዜ ውስጥ እናለማምድሻለን። እሱ big deal አይደለም። Principle ኡን ነው የምነግርሽ ነኝ። ገብቶሻል? ማታ እኮ በተኛሽበት fast እኮ አድርገሻል አይደል? Fasting እኮ አለመብላት ነው። ማንም እንግዲህ ትላንት አንድ ልጅ ገብታ maybe ትላንት live ላይ ከነበርሽ ከተኛሁበት እንኳን ከባሌ ተደብቄ ተነስቼ ሌሊት እንኳን በላ ነበር አለች። አሁን ከዛ ውስጥ ወጥታለች። ገብቶሻል አይደለም? እንደሱ አይነት ካልሆንሽ በቀር ተነስተሽ መቼም ሌሊት አትበይም። ስለዚህ ምን ላይ ነው ሰውነትሽ ያለው? Fast አድርገሽ ነው ያደርሽው። Fast አድርገሽ ምንም ሳትበይ አደርሽ እንጂ የሰውነትሽ ስሪት እንደቀጠለ ነው። ገባሽ? ሰውነትሽ እየተገነባ ነው የነበረው። አሮጌው እየተወገደ ነው የነበረው። The whole metabolism active ነው ያለ። ለዚህ ነው በህይወት የቆየሽው። ስለዚህ በቂ ግብአት ካልሰጠሽው፣ በምግብ መልክ ካልሰጠሽው ጠዋት ተነስተሽ ሰውነትሽ አማራጭ የለውም እና ጡንቻሽን ነው የሚጠቀመው። ከጡንቻ ውስጥ ያለውን ነው ይለቃቀመ amino acid ኦች የምንላቸውን የመገንቢያ ፕሮቲኖችን ከዛ ውስጥ አምጥቶ ነው ፕላዝማ ፕሮቲኖችን የሚሰራው። ምን እያልኩሽ ነው? Breakfast ሽን ባዘገየሽ ቁጥር የ muscle breakage rate ኡን ነው የጨመርሽው። ጡንቻሽ እስከ 10 ሰዓት ድረስ እንዲበላን የፈቀድሽው ማለት ነው። እንግዲህ አልሆነ እንግዲህ በትክክል ተልቼው እንደሆነ protein storage የለንም። ምንድነው? Fat storage አለ። ምግብ ካልበላሽ ሰውነትሽ fat ኡን ይጠቀመዋል። Okay፣ ልጅ ወታለች። Carb storage somehow አላቸው እነ glycogen ምናምን። ከውጭ ስኳር ስናቆም ሰውነታችን የተወሰነ ጊዜ glycogen ይጠቀማል። Protein storage የለም። Protein storage ስላሌለው ሰውነታችን ያንን normal physiology ለማስቀጠል muscle ሽን break down ያደርጋል። ስለዚህ ያንን cascade ለማስቆም ቁርስሽን በጊዜ ብይ፣ right way ብይ፣ ከጎን vegetable combine አርጊ። ሁለተኛ ምግብሽን ካራበሽ አትብይ። I hope ሌላ ጊዜ እናገኛት ይሆናል። ያው ሁሉንም የምናወራውን ነገር ደግሞ ዩቲዩብ ላይ ስለምንለቅ እዛ እናገኛታለን። ኔትወርኩ አስወጥቶታል። ሌላ ጊዜ እናስገባታለን። ሸገር ሸገር፣ I hope ከወጣሽም በኋላ የተወሰነ ነገር ይሻለው ዩቲዩብ ላይ ስለምንጭን እችን part ሽን እንግዲህ ታገኛለሽ። Almost ከ40ኛ ደቂቃ አካባቢ ላይ ነው። Raw data ነው የምናስቀምጠው። ምንም edit አናደርግም። ዩቲዩብ ላይ እንዳለ ይገባል። አቢጂ አቢጂ ድምፅ
አቤት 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 ዶክተር፣ ሰላም ነው?
Peace።
አለን አለን። እንዴት ነህ?
እግዚአብሔር ይመስገን። የሚረብሹ ድምፅ አለ። አሁን ደህና ይመስለኛል። እንዴት ነህ አንተ?
አዎ፣ ግን እከታተልሃለሁ እንደዚሁ።
Oh good። እንዴት ነህ?
አለሁልህ። ኢቢኤስ ላይ ካየሁ በኋላ ነው በአጋጣሚ እኔም እዛው staff ነኝና እዛው ነው የምሰራው እና ባልደረቦች የመጥተው ከነገሩኝ በኋላ ነው በጣም የገረመኝ እና ጀመርኩት ያንተን እንትን የምታደርጋቸውን ነገሮች። በጣም ትልቅ ምስጋና አለኝ። በመጀመሪያ ግን ዶክተር ብዙ ሰው ነው እያገዝክ ያለኸው እና በጣም ትልቅ ነገር ነው እና በጣም እናመሰግናለን። ማለት እውቀትህን ጊዜ ሰጥተህ ለህዝቡ የምታደርገው ነገር ትልቅ ነገር ነው እና እናመሰግናለን በጣም። ጀምሬዋለሁ እና አንድ 20 ቀን ምናምን ሆኖኛል። ሁለታችንም ከባለቤቴ ጋር ነው የጀመርነው እና እኛ በጣም የእንጀራ ምናምን የዳቦ ድፎ፣ አንተ ስታወራ የነበረው ድፎ፣ በቃ እኔ ልክ እንዳንተ ሱሰኛ ነበርኩ። ቤት ውስጥ ሁሌ ይጋገራል አምባሻ ምናምን እና ሁሌ በቃ እንደ ሱስ ነው በየቀኑ ማለት ትችላለህ። በቃ ሰበብ እየፈለገ ሁሌ ያለና ስመጣ በቃ ግማሹ ምናምን እበለዋለሁ ቢያንስ እና እሱ ነው ይመስለኛል። እና እንዳልከው አሁን ስለ ቁርስ ያወራኸው ነገር ራሱ እኔን በጣም እንትን ብሎኛል። ብዙ ጊዜ ያረፍዳለሁኝ ምናምን እና ደግሞ ብዙ ጊዜ ረጅም gap ወይ አለ አይደለ፣ አሁን ስራ ላይ በምንሆን ሰዓት ምናምን የኛ ብዙ ጊዜ ክፍተት አለው። ስራ ከጀመርክ ማቋረጥ ምናምን ስለሌለው ረጅሙን ሰዓት ሳንመገብ የመቆየት ምናምን እንትኖች አሉ እና እሱ ይመስለኛል። እና እንዳልኩ carb በጣም addicted እንጀራ ሱሰኛ ነኝ። እኔ አሁን ፓስታ መኮረኒ ምናምን በህይወቴ በልቼ አላውቅም። ግን የእንጀራ ግን እንደ ሱስ ይሄ ቀይ ወጡ በቃ ቂቤው ምኑ እንትን እንዳለ ምናምን ይሄ ቅቅሉ ምኑ እሱ በቃ እንደ እጄ ካልነካ ካልጠቀለልኩ በቃ ምግብ የበላው አይመስለኝም። እና ገርሟቸው ነው የሚያዩኝ ጓደኞቼ ምናምን። ትናንት ሰርግ ነበረን እና አይብ ክትፎዋን የበሰለዋን ምናምን አንስቼ በቃ እንዲሁ ስበላ በእጄ ገርሟቸው በቃ እንደ ፊልም ነው የሚያዩኝ። እና commitment ይፈልጋል። አንተ ያረከው ነገር በቃ ትልቅ ነገር ስለሆነ ማለት የምር ነው። ፕሮግራሙን ቁጭ ብዬ አየሁትና ጓደኞች የቀረጹ ልጆች ምናምን ሲነግሩኝ እኔም ቁጭ ብዬ ሙሉ ዩቲዩብ ላይ አየሁና ገረመኝ። ያወራኸው ነገር በቃ ከኔ ጋር ይገናኛል። የነበርክበት መጀመሪያ ማለት ነው። ለድፎ ሁሉ ተቀስቅሼ ነው ከተነሳው አልናደድም ምናምን ያልከው በጣም እየሳኩ ነው። እና አሁን ግን ጀምሬዋለሁ። አንዳንዴ ትንሽ የጨጓራ ህመም ስላለብኝ ትንሽ እንትን ይላል፣ የጨጓራው ምናምን ይረብሻል። እና አንተ እንዳልከው የመጀመሪያው ሳምንት አካባቢ በቃ strength ኡ ምኑ አሪፍ ነበረ። ከዛ በኋላ ግን የመዳከም ነገር ምናምን ድክም የማለት ምናምን ነገር ያመጣል። በሱ ጉዳይ የሆነ ሀሳብ እንድትሰጠኝ ብዬ ነው። ከጨጓራም ጋር ያለውን እንትን።
Wow, thank you። በቅድሚያ አመሰግናለሁ። እንግዲህ አንተንም team ኡንም ኢቢኤስንም አመሰግናለሁ። Almost 3 ዓመት አልፎኛል። አሁን 3 ዓመት 3 ዓመት ስለሚል እንግዲህ እንደዛ አፌ ላይ ለምዶ እንጂ 3 ዓመት ያልፈናል። By the way 140 ሰው ይታየኛል እና ቴሌግራም ላይ ሎፕ ሚል የሚል ወይም ደግሞ ኪቶ ኢትዮጵያ የዛሬ 2022 አካባቢ ነው ቴሌግራም ቻናል የከፈትኩት። ኪቶ ኢትዮጵያ፣ KETO ኢትዮጵያ። እንግዲህ አስብ የዛሬ 2 3 ዓመት አካባቢ ይሆናል መሰለኝ ከከፈትን እና ሎፕ ሚል፣ LOP ሚል MEL channel አለ፣ ቴሌግራም ቻናል። የዛን ጊዜ ጀምሮ ነው እንግዲህ ስለቅ የኖርኩት። የዛሬ 2 ዓመት 3 ዓመት ጀምሮ ነው እንግዲህ ዓለም ላይ ያሉ ሳይንቲስቶች ምን እያወሩ ነው፣ ሕክምና ወዴት እየሄደ ነው፣ diet ኣችን ነው ምን ያክል disrupt እያደረገን ነው እያልኩ ብዙ ነገሮችን በራሴ መንገድ ሳደርግ ኖርኩ። መጨረሻ ላይ ኢቢኤስ እንግዲህ እንዴት እንዳገኘኝ አላውቅም። ኢቢኤሶች መጡ። የሚዲያ ሰው አይደለሁም። ይኸው ኢቢኤሶች ወስደው እንግዲህ ለህዝቤ ወደፊት አወጡኝ። ከየትም በቃ ካለሁበት ከጓሮ ከየትም አንስተው ወደፊት አወጡኝ። ይኸው ለፍላፊ ያደረጋችሁኝ፣ ስለፈልፍ ነው የምውለው። ብዙ ሰው ጋር እንዳውራ
በጣም አሪፍ ነው። እያስተማርክ ነው እኮ፣ ማአት ሰው እየተጠቀመ ነው። በጣም ብዙ ሰው ማለት ብዙ ሰውን ያየው ፕሮግራሙን እና የሆነ በቃ ቁጭ ባልኩበት በሄድኩበት አካባቢ ሁሉ በቃ ይሄ issue ነው። አንተ ያልከው ነገር ለብዙ ሰው issue ሆኗል።
እና በጣም አሪፍ ነው።
ገና ገና የተጀመረ journey ነው። Juvenile ነው፣ early ነው። እዛ journey ላይ እንግዲህ ኢቢኤስ ያደረገው ነገር እጅግ የ miracle ያክል ነው እና እኔም feel አደርጋለሁ። ብዙዎቹ ልክ ስደውሉ ልክ እንዳንተ ነው። ሳላቃቸው በአካል ሳላገኛቸው ለምስጋና ነው የሚደውሉልኝ። Dieting አይደለም እያወራን ያለ ነው። It's not፣ ከዚያ ከፍ ያለ ነገር ነው እያወራን ያለ ነው። እንግዲህ ብዙ ጊዜ ሳውራ ሰምተሃል። ከውስጣችን ነው የታመምነው ብዬ ምሮ በምክንያት ነው። ከውስጣችን ለመታመማችን አንዱ ምክንያት ከፍተኛ carby starchy ምግቦችን መጠቀማችን አንዱ ነው። ያንን ማሽን ግን disrupt ያደረገው እሱ ብቻ አይደለም። ገባህ? Comprehensive lifestyle change ላይ ነው ብዙ ጊዜ የማውራው፣ ከውስጥ ለመታደስ ነው የማውራው እና ገና ነው፣ ገና የተጀመረ መንገድ ነው። በጣም ገና እንግዲህ ብዙ impact እናደርጋለን ብዬ አስባለሁ እና አንተንም team ኡንም ኢቢኤስንም ባለቤቶቹንም በዚህ አጋጣሚ ሳላመሰግን ማለፍ የለብኝም። ቤት የሚመጡ ሁለቴ ነው እንግዲህ፣ ለአዲሱ ዓመትም እኔ ጋር ነበሩ። እንግዲህ እንደምታውቀው promise ም informal በሆነ መልክ promise ተግባብተናል አብረን ለመስራት። በማንኛውም ጊዜ ደግሞ እነሱ እኔን ሲፈልጉን ራሴን avail ለማድረግ ready ነኝ እና ገና ብዙ impact እንፈጥራለን ብዬ አስባለሁ። Thank you። ይሄን ካልኩ በኋላ
አንተ ደግሞ በራስ ላይ ስለሆነ የሞከርከው በቃ ደስ ይላል። በራስ ላይ ነው የሞከርከው እና ማንም ሰው ላይ ሞክረኸው አይደለም ወጥተህ ያወራኸው እና ራስ ላይ የተሞከረ ስለሆነ ብዙ ሰው ለማመን ቅርብ ሆነ ይመስለኛል።
በጣም። እንግዲህ ስንት ዓመትህ ነው? ያው እኛ ጋር መጥቶ personal life ኡን share ሳያደርግ የሚወጣ ሰው የለም። እድሜ ስንት ነው? ኪሎ ስንት ሆነ? ይሄ ሁሉ ጊዜ
34። 34።
34። ቁመት ስንት ነው?
ሜትር ከ86 ነኝ። ረጅም ነኝ ቁመት።
ረጅም ነህ። ኪሎ ስንት ነው?
አዎ። ኪሎ አሁን ያው ማለት የሆነ ጊዜ ላይ 107 ሁሉ ደርሼ ነበር። 106 እስከ 108 ምናምን።
107።
አዎ።
ቦርጭ አለ?
ከዛ ወረድኩ ወረድኩ፣ 100 ላይ ነው። ከዛ በኋላ የምጫወተው 199 ምናምን እያልኩ እሄዳለሁኝ። Body mass ኡን ሳየው 84 ነው የሚለኝ ለእኔ በእኔ ቁመት ምናምን። የእኔ ግን አለው ቢያንስ 12 ኪሎ ምናምን እንደዚህ ያለው።
ቦርጭ አለ?
ትንሽ አይታወቅም። የኔ ረጅም ስለሆንኩኝ ብዙ የመታወቅ እድል የለውም፣ ግን አለኝ፣ በደንብ አለኝ ደንበኛ ቦርጭ።
እንግዲህ ለአንተ visible እንደዚህ የሚያሳጣ ቦርጭ የለም ነው ለማለት የፈለግከው። MRI በሆድ ትክክል cross sectional MRI view አይተን ውጤትን ብናሳይህ ጭንቅላትን ነው የምትይዘው። ይሄ ሁሉ fat ተሰግስጎብኛል ወይ ብለህ ትደነግጣለህ።
አይቼዋለሁኝ። በጣም በሚገርም ሁኔታ አይቼዋለሁ። የሆነ ሆስፒታል ሄጄ የ fat እና የጡንቻ መጠን የሚለካበት አለ አይደለም?
DEXA።
የጡንቻ መጠን አሪፍ ነው አለችኝ። በፊት በጣም ስፖርት ሰራ ነበር እና የጡንቻ መጠን አሪፍ ነው አለችኝ፣ ግን fat በደንብ አለ አለችኝ። በተለይ ያንተ fat ያለው ቦርጭ አካባቢ ነው አለች። ሌላ ቦታ ላይ ምንም የለም አለች። እና 80% ኡ ችግር እዛ ላይ ነው የሚነሳው አለች።
Yes፣ እንግዲህ DEXA fat distribution ነው somehow የሚነግረን። ገብቷል አይደለም? Muscle አንድ ሰው reverse ነው። የሚገርም ነገር ቦርጫም እየሄድክ እየሆንክ በሄድክ ቁጥር muscle ህን lose እያረክ lose እያረክ lose እያረክ ነው የምትሄደው። Opposite ነው። Physiology detail ውስጥ አልገባም። Muscular በየትኛው መንገድ right way ም ይሁን wrong way ጥረት አድርገህ ከፍተኛ weight አንስተህ muscle ህን more build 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 እያረክ በሄድክ ቁጥር ቦርጭህ እየጠፋ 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 እየጠፋ፣ ተቃራኒ ናቸው። Muscle armor ነው፣ ጋሻ ነው። 34 ዓመት ነህ አንተ። በ74 ዓመትህ እንኳን ምን ያክል ጠንካራና ጤነኛ ስለመሆን የሚጠቁመው ያለ muscle ብዛት ነው። የእሱ opposite ደግሞ ያለ የ fat ብዛት 40ን ስለመሻገርህ 50ን ስለመሻገርህ እንኳን ጥርጣሬ ውስጥ እንድገባ ነው የሚያደርግ። አይገርምህም? This is it. So muscle አለህ አለች እንጂ የ muscle ህን quality አይነግርህም። አሁን የታየው ምርመራ ገብቶሃል። Muscle ህን ወስደን የእግርህን muscle cross section አሁንም በ MRI እንደዚህ ብናየው፣ አዎ muscle ኡ አለ። የ muscle quality ግን poor quality ነው። ውስጡ ልክ እንደ ሞራው ጡንቻ ውስጥ ሞራ የተጠቀጠቀበት muscle ነው ያለ።
ገብቷል አይደለም? Muscle mass ህን ድሮ ከምታውቀው ቀንሷል። የ muscle ኡ quality ም እንዳልኩ ቀይ ስጋ ሳይሆን፣ muscle ስጋ እኮ ቀይ ስጋ ሳይሆን marble ስጋ ነው። Marble ስጋ እንግዲህ ቀይ ስጋና ውስጡ ሞራ የተጠቀጠቀበት ነው፣ fat የተጠቀጠቀበት እኮ ነው by the way። ስለዚህ muscle ህ quality ም የለውም፣ strength ም የለውም። Check አድርገው። Push up በጉርምስና ስንት ጊዜ ነበር የምትሰራው? አሁን try አድርገው። Okay።
ትክክል።
So እንግዲህ understanding ህ ምንም ጥያቄ የለውም፣ ደስ ይላል። እንደው check ያረከው ነገር አለ ወይ? ስኳርስ እንዴት ነበር? ስለሚያያዝ ነው ጠቃሚ ሰው የምናወራው።
አሪፍ ነው። አሪፍ ነው። አሁን ቅርብ ቀን ነው check ያደረኩት። ሙሉ check up አደርጋለሁ አልፎ አልፎ እንደዚሁ እና ሳረግ የ3 ወሩ 4.6፣ ያኛው ስንት ነው ያለችኝ? እንደዚህ 90 ይሁን እንደዛ። ከዛ ኮሌስትሮል 145 ቆንጆ ነው ነው ያለችኝ። BP ስለካ 130 በ80።
ቆንጆ ነው።
እንደዚህ ላይ 10 አለው አለችኝ። 130 በ80። በኋላ ግን ስለካ እንደገና የተስተካከለ መጣ።
ገባኝ።
ግን still ለምን በቃ 10 ራሱ ለምን ሆነ? ግን ስኳር እነ ኮሌስትሮል ምናምን perfect ናቸው።
አይደሉም።
አይደል?
ይህን ግንዛቤ ነው እንግዲህ፣ because እኔም ቢሆን አሁን በማውራው ልክ ሳልረዳ በፊት እንዲሁም patient ኦች ሁሉ በቃ ማጽናና ነው የሚመስል። ትንሽ ነው ስኳር እንደዚህ የሆነው፣ ትንሽ ነው ኮሌስትሮል እንደዚህ የሆነው፣ ትንሽ ነው ግፊትን ነው። ገብቶሃል አይደል? It's not። የዛሬ በ26 ዓመት፣ የዛሬ 10 ዓመት አካባቢ እኮ ስኳር 90 ቤት እኮ አልነበረም፣ 70 ቤት እኮ ነው የነበረው።
አዎ፣ ትክክል።
70 ቤት ነው የነበረው። ኮሌስትሮሉ detail ነገር ስለሚፈልግ እሱን ብዙ ጊዜ አልሰማም። ምክንያቱም ኮሌስትሮል total cholesterol፣ LDL፣ HDL፣ triglyc ምናምን ነው እና metabolical sick መሆንን የምናየው አንተ የጠራህልኝ ኮሌስትሮል አይደለም። Triglyc ምን ያክል ሄደዋል? Triglyc 70 አካባቢ መሆን አለበት። Range ኡ እስከ 150 ይላል። የአንተን triglyc እንግዲህ triglyceride check ታደርገዋለህ ወይ ትልክልኛለህ። Most likely ከፍ እያለ እየሄደ ነው። HDL በተለምዶ ቆንጆ ኮሌስትሮል የሚባለው ነው። ወንዶች ላይ ከ40 በታች መሆን አይጠበቅም። ያንተ HDL ምናልባት 30 ቤት ልትሆን ትችላለች። ስናየው እንደምንም አናየውም። በቃ አንዱን HDL በቃ አይተን ወይ total ኡን ብቻ እናይና ደህና ነህ ነው የምንልህ እና that's wrong። ግፊትን ያው እንግዲህ ያንተ ግፊት መሆን የነበረበት መጀመሪያ የነበረው ጎረምሳ ሆነ 120 በ80 እና ከዛ በታች ነው የነበረው። 110 በ70 ምናምን ነው የነበረው። ይኸው 130 ሆኖ እንኳን እኮ ምንም አላለችህም ያየች ሐኪም። Blame ማድረጌ አይደለም፣ እንደሱ ነው የተማርነውና ገብቶሃል አይደል?
በኋላ ግን ደጋግሜ ሲሄድ 120 ሆኗል።
ይሁን ግድ የለም፣ 130 የሆነበት ቀን በምክንያት ነው። ወይ ምን ብለን እናስባለን መሰለህ፣ ትንሽ ስለተጨናነቅኩ ምናምን ምናምን
እንቅልፍ ምናምን። አዎ።
እንደሱ ብለን ነው በቃ እንትን walk ስላረኩ ነው፣ ስጠዋት ስላረኩ ነው፣ ቡና ስጠጥ ነው። ራሳቸውን ሸውዱ። Okay። ቡና የጠጣ walk ያደረገ የ25 ዓመት ጎረምሳ እንደሱ አይደለም BP ው። ያንተም እንደሱ አልነበረም። ከውስጥ በመታመምህ ነው። ምልክት ናቸው። ገብቷል። ብቅ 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 እያሉ ያሉ የሰውነት ውስጥ ጩኸት ነው። እየጮኸ ነው ሰውነት። ያንን ጩኸት መስማት ካልቻልክና ignore ካረክ ነው overnight ልክ እንደ መብረቅ ስትሮክ የሚመጣው። ይህ እኮ ነው የማወራው። Stroke overnight ይመጣል። Heart attack overnight ይመጣል። ኩላሊት ላይ ያለው injury፣ dialysis ሰዎች renal failure ትሰማለህ። ያ አሁን ጀምሯል፣ ጉዞን ጀምሯል። Test ስታደርግን ኩላሊት ደህና ነው ሂድ ነው የምንልህ። Because test ኦቹ detect ማድረግ በማይችሉበት ደረጃ subclinical የሆነ injury happen እያደረገ ነው ማለት ነው። ምክንያቱም ያንተን ኢንሱሊን እንደው አንዳንዴ complicate አደርገዋለሁ መሰለኝ ሳወራ፣ ያየን ስኳሩን ነው፣ ግፊቱን ነው፣ ያየን ስኳሩን ነው፣ ግፊቱን ነው፣ ኮሌስትሮሉን ነው ምናምን ነው ያየን። ኢንሱሊን ሆርሞንህን እኮ ብናይ ተጀምሯል የሚባል ነገር ሰምቼ እርግጠኛ መሆን አልቻልኩም። እስኪ confirm አደርጋለሁ ሌላ ጊዜ። ኢንሱሊን fasting ስኳርን ሳይሆን ኢንሱሊንህን ብናይ እኮ it's very high እኮ። የሚገርም ነገር ገብቶሃል። ከፍተኛ ኢንሱሊን እየታገለልህ ነው። የበላኸውን ቅድም ነገርከን ዳቦ እንጀራውን ስቃዩን እያበሉት እሱን ለማስተካከል ከፍተኛ ኢንሱሊን እያመረትክ ነው ይኖርከው። እኛ የምናየው ምኑን ነው? ቅድም ያልኩ ምልክቶቹ ነው። የግፊቱን ከፍ ማለት እነሱ ምልክት ናቸው። በሽታው real በሽታው high insulin ማምረት ነው። ቅድም ነገርከኝ ጮማ ምንድነው ያለ ከፍተኛ ኢንሱሊን ማን አታስብ አይመጣም። ኢንሱሊን እያመረትክ ነው። ምንም እንኳን diabetic መሆንን ሳታቅ heart attack ሊይዝህ ይችል ነበር። አሁን እንኳን እያመለጥክ ነው።
ስትሮክ ድንገት ሊመታ ይችል ነበር። ሰምታል እንግዲህ በቅርብ የምታውቃቸውም ሰው ለዛም 40ዎች ውስጥ ያሉ በስትሮክ የመቱ ሰዎች ሰምታል። እነዛ ሰዎች እኮ በየወሩ ክሊኒክ እየሄዱ በየ3 ወሩ እኮ ደም የሚታዩ ናቸው። ግፊት ደህና ነው፣ ምንም ችግር የለውም። ስኳር ትንሽ ከፍ እያለ ምንም ችግር የለውም የተባሉ እኮ ናቸው እነዚህ ሰዎች። ይህንን ነው everybody understand እንዲያደርግ የምጨው። አምስት ነገሮችን ብዬ የማውራውን by the way ይሄንን ነው። ይሄን ፕሮግራም የሚሰማው ሰው ቢያንስ በ3 ወር፣ ደህና ከሆነ እንደው በ6 ወር፣ አሁንም እንግዲህ ደህና ነኝ ብሎ ካሰበ ቢያንስ በአመት እኮ check ያርግ፣ service ራሱን ያርግ። ምንድን ናቸው አምስቱ ነገሮች? ቅድም አንተ ያልካቸው ናቸው። አንዱ ግፊት ነው። ግፊት ለምን አምስቱ important እንደሆነ መጨረሻ ላይ ነገር ይወጣለሁ እና ግፊታችሁን check አድርጉ። Make sure ግፊታችሁ 120 በ80 እና ከዚያ በታች መሆኑን make sure አድርጉ። Make sure ስኳራችሁ ከ100 በታች መሆኑን make sure አድርጉ። ከ100 በታች መሆኑ optimal ወይም ደግሞ ideal ወይም ደግሞ best 85 እና ከዚያ በታች መሆኑን make sure። 90ን እንኳን አትቀበሉ። ሁለት ነገር ነው የነገርኳችሁ እስካሁን። ሶስተኛ ኮሌስትሮላችሁን check አድርጉና ወንዶች ከሆናችሁ HDL ኣችሁ ከ40 በላይ 50 ቤት መሆኑን make sure ሁኑ። ሴቶች ከሆናችሁ HDL አሁንም እያወራሁ ያለሁት ወንዶች ከሆናችሁ ከ40 በላይ ከ50 በላይ ብያችኋለሁ። ሴቶች ከሆናችሁ ከ50 በላይ መሆኑን sure አድርጉ። Preferably 60 እና ከዚያ በላይ መሆኑን make sure። አራተኛው እዛ ኮሌስትሮል ላይ triglycerides TRIX የምንለውን ከ150 በታች መሆኑን make sure፣ best ደግሞ ከ100 በታች መሆኑን አረጋግጡ። መጨረሻም ሆዳችሁን ቦርጫችሁን ተለኩ። Preferably ጠዋት ላይ ተለኩ ከቁርስ በፊት። ከእምብርታችሁ ትንሽዬ እቺ የምታክል ሴንቲሜትር ዝቅ አድርጋችሁ ለኩት። ከእምብርት እቺ የምታክል አግድም ዝቅ በሉና ለኩ። እንግዲህ ወንዶች ከሆናችሁ 102 ሴንቲሜትር በላይ ከሆነ አደጋ ላይ ነው ያላችሁ። ሴቶች ከሆናችሁ 88 ሴንቲሜትር እና ከዚያ በላይ ከሆነ አደጋ ላይ ነው ያላችሁ። ወይንም ኢንች ከሆነ ለሴቶች 35 ኢንች፣ ለወንዶች 40 ኢንች እና ከዚያ በላይ ከሆነ serious medical issue ላይ ነው ያላችሁ። ከነዚህ አንዱ እንኳን ትክክል ካልሆነ መጮህ አለባችሁ። Do your best። ለምን መሰለህ አምስቱ important የሚሆኑት? የሚገርም ነገር ሴል፣ ስለ ሴል ነው እያወራን ያለ ነው። ከውስጥ ነው የምንታመመው ብያለሁ። ስለ ሴል፣ ሴሉን የታመመው ሴሉ በመታመሙ ነው by the way ግፊቱም ስኳሩ ምኑም ምኑም ከፍ የሚለው። ሴልህን መስኮት ውስጥህን የሴል መስኮት ከፍተህ የምታይበት ጠቋሚ ነገሮች ናቸው እነዚህ። ሌሎች የሉም አይደሉም፣ አሉ ብዙ ነገሮች፣ ግን አምስቱ very important ናቸው።
ትክክል።
ይበቃል። Concern ህ እንግዲህ ምግቡን ጀምረሃል። Right way እየበላ መሆንን sure መሆን አልችልም።
ጨጓራው ነው ትንሽ።
ቆይ እነግርሃለሁ። Right way እንግዲህ እንጀራ ዳቦ ማቆምህ ገብቶኛል። Carb ብለህ ያሰብካቸው እነዚህን ነው። ግን በእነሱ ቦታ breakfast ላይ right breakfast እየበላ ነው ወይ? ምሳ ሁለተኛ ምግብ ላይ በራበ ጊዜ ነው የምትበላው። እንግዲህ principle ኣችንን ታውቃለህ። እና right quality protein አንድ quality መሆን አለበት by the way። ሁለት ደግሞ quantity ውም important ነው በዚያ meal ላይ፣ okay። ብዙ ጊዜ አንድ እንቁላል ምናምን ሲሉ ሁለት ምናምን ሲሉ በቂ አይደለም ብዬ የምላቸው ለዚህ ነው። በዚያ meal ላይ በዚያ ምግብ ላይ በቂ ፕሮቲን መኖር መቻል አለበት። ይሄንን እያረክ ነው ወይ? እሱ እንግዲህ personally communicate እናደርግና እናስተካክላለን። Detail እንትንን ወስጄ ግን እቺ ያልካት አሁን የድካም ስሜት ለሳምንት 2 ሳምንት ይኖራል። ቅድም ያልኩ ከፍ ያለው እንሱሊን ስታመርት ነበር። አሁን እንሱሊንህ ወዴት እየመጣ ነው? እየመጣ እየመጣ ወደ ዝቅ እያለ ነው። ምክንያቱም እነዛን carb ምግቦች ናቸው እንሱሊን ከፍ የሚያደርጉት ብያለሁ። እሱ ልክ ወደ ታች ወደ normal እየመጣ ሲሄድ ብዙ ጨው መውጣት ይጀምራል። በሽንት በኩል ጨው ከወጣ ውሃም አብሮት ነው የሚወጣው እንግዲህ okay። በፊት ግን ከፍ ያለ እንሱሊን ምን ያደርግ ነበር መሰለ? ብዙ ጨው store እንድታደርግ ያደርጋል። ብዙ ውሃም ጨው ካጠራቀምክ ብዙ ውሃም አብሮት ነው የሚጠራቀም የነበረው። ለዚህም ነው ግፊት 130 የገባው by the way፣ okay። ስለዚህ አሁን ኢንሱሊንህ እየተረጋጋ በመሆኑ ብዙ ጨውና ውሃ ብዙ ሌሎች mineral ኦችም element ኦችም እየወጡ ነው። እሱን ተካ። More salt ምግብ ላይ ሞቅ አድርግ። ጨው እንግዲህ ምግብ ላይ ሞቅ አድርግ።
Quality ጨዎች፣ ሁሉም ጨው አንድ አይደለም። Quality ጨው አለ፣ እሱን ተጠቀም። More ውሃ ውሰድ። It goes away፣ በአጭር ጊዜ ውስጥ ይሄዳል። እንግዲህ ማወቅ ያለብህ ይሄ ነገር weight loss አይደለም፣ ለጊዜው የምትሞክረው ነገር አይደለም። Complete radical lifestyle change ነው። ምግብህ መቀየርህ ብቻ በቂ አይደለም። Fast ማድረግ ምናልባት ሊጠይቅ ይችላል። Right way ስለ እንቅልፍ ላይ ማውራት ይጠበቅብን ይሆናል። Movement ላይ እንግዲህ ጠዋት ስንት ሰዓት ገባሁ? ለአንድ ሰዓት አንድ ቦታ ቁጭ ብያለሁ። This is wrong። ገብቶሃል አይደለ? ሰውነታችንን move ማድረግ አለብን። Movement እና exercise ይለያያል። By the way ብዙ ጊዜ የማውራው እሱ ነው። ሰዎች ጂም ቤት ሄደው ማሽን ይገፋሉ። ለ2 ቀን ለ3 ቀን ቁጭ ብለው ይውላሉ። ስፖርት እየሰራ ነው በሚል እሳቤ ማለት ነው። የእኛ physiology ስፖርቱን discourage ማድረግ አይደለም። ስፖርቱን ስሩ፣ ችግር የለውም። በተቻላችሁ መጠን ግን ሰውነታችሁ ሁልጊዜ move move move፣ ተንቀዥቀዡ ላሉ አንዳንዴ ምንድነው መንቀዥቀዥ? እንግዲህ ፍየል ነው የምትንቀዠቀዠው አንድ ቦታ የማይቀመጠው እና እንደሱ መሆን አለብን። Movement complete ከ exercise ጋር ይለያያል። Every 30 minute በቃ በየ30 ደቂቃው ተነስተህ የሆነ ቢሮ ደርሰህ ነው ወይ ደጅ ወጥተህ ምናምን 3 ደቂቃ ዞር ዞር ብለህ ተመልሰህ ቁጭ ብለህ ነው ወይ ቆመህ ስራ። Okay፣ ስራ የግድ መቀመጥን የማይፈልግ ከሆነ ቆመህ ስራ። ለረጅም ጊዜ መቆም ከደከመ standing chair አድርግ። Standing table or chair፣ በተለምዶ ባለጌ ወንበር፣ እዛ ላይ ቆመህ ስራ። Because ያን ስታደርግ look፣ ይሄ ታች ያለው እግርህ weight እኮ ተሸክሟል። ስደክምህ ቁጭ በል። ገብቷል። እነዚህ ቀላል የሚመስሉ ነገሮች ናቸው፣ እጅግ important። Fidgeting ምን እንደሆነ ታውቃለህ? ይኸው እንዲህ ብዬ አሁን ብቀመጥ look በቃ ሁሉ ነገር እየሰራ አይደለም። አሁን እንዲህ ስል አንዳንዴ እስክሪፕቶ ምናምን ስንቆረቅር ገብቷል። እንደዚህ ስንል ቁጭ ባልንበት እግራችን እንዲህ እንዲህ move ምናምን ስናደርግ this is exercise ነው ይሄ by the way። ገብቷል አይደለ? ይሄ ሁሉ የዚህ ሁሉ combination ነው reward የሚያደርግ። በቂ ፀሐይ ብርሃን አስበህ ፀሐይ ላይ እንደ ጠዋት ወጥተህ እኮ አትቀመጥም። ሁሉ ነገራችን ቤት፣ ቢሮ፣ ቤት፣ መኪና፣ ቢሮ እንደዚህ እኮ ሆነዋል። ሰውነትህን ለ cold ማጋለጥ፣ ለከፍተኛ ቅዝቃዜ የተወሰነ ጊዜ ማጋለጥ። Okay፣ ያ ሲሆን የእኛ mitochondria ገብቷል አይደለ? Energy more produce እንዲያደርግ ያደርጋል። ሳውና ያ ስታደርግ heat shock proteins ይወጣሉ። እነሱ ፕሮቲኖች ደግሞ ከብዙ ነገር ይታደገዋል። Stress ማድረግ፣ ሰውነትን ለተለያዩ ጭንቀት ማጋለጥ፣ ከ comfort zone ኑ ማስወጣት፣ የዚህ ሁሉ ድምር ውጤት ነው አንተን perfect machine የሚያደርግ፣ አንተን የታደሰ ማሽን የሚያደርግ። ስለሱ ነው እያወራን ያለ ነው እንጂ ሰዎች የምናወራው እንጀራን ስለማቆም ነው የሚመስላቸው። It's not። ከዛ ከፍ ያለን ያልኩ ይህንን ነው። እና ማን አስለፈለፍከኝ። አንዳንድ ሰዎች ይኸው እንደዚህ ነካኩኝና ያስለፈልፉኛል። ስለመጣ ደስ
አይ አሪፍ ነው ዶክተር። በቃ እሺ፣ የጨጓራዋን ትንሽ ሸረፍ ብታረጋት ጨጓራ ስላለ።
Usually አላቅም እንግዲህ exactly እየበላህ ያለውን ነገር ያለን ልምድ research ኡም የሚለው በተለይ የጨጓራ case GERD ከሆነ፣ gastroesophageal reflux disease ከሆነ it goes away።
እሱ ነው የኔ። አዎ።
GERD እመነኝ፣ ድጋሚ አንድ ቀን ትመጣለህ። በሳምንታት ጊዜ ውስጥ completely reverse ነው የሚያደርገው። ምንም እያጋነንኩ አይደለም። ገብቶሃል? እንዲሁም ብዙ ይሄንን እኛም የተማርነው ከእኛ client ኦች ነው። ለስንት ዓመት ሲጨነቅበት የነበረው፣ ስንቴ endoscopy የሰራሁለት case፣ እድሜ ልኬን PPI እነዚህ omeprazole፣ pantoprazole፣ esomeprazole ምንላቸው መድኃኒት ስንት ዓመት የወሰድኩት ሰውዬ ጠፋ እኮ ብሎ ሲነግሩን ነው dig research ኦችን dig ማድረግ የጀመርነው። እና GERD ከሆነ issue እሱ ነው እያልከኝ ያለው፣ it goes away፣ ጊዜ ስጠው። ግን still right way እያረክ መሆኑን እንግዲህ አግዝሃለሁ። Communicate አድርገኝ።
እሺ ዶክተር፣ እናመሰግናለን በጣም።
ባለቤትንም ሰላም በላት። ይሄ እኔ ቦርጭ ለማጥፋት አይደለም የምመገበው።
እላለሁ።
ሁላችንም በዚህ መንገድ መሄድ አለብን። ልጆቻችንንም፣ ልጆች victim ናቸው እንደምታውቀው፣ ያቀረብንላቸውን የሚበሉት። ቤተሰብ ወፋፍራም ከሆነ ልጆችም እንግዲህ ቤተሰብ የሚበላውን ስለሚበሉ ልጆችም እንዲህ እንዲህ እያሉ የሚሄዱ ልጆች ናቸው የሚሆኑት። ፍሪጃችንን Healthy በሆኑ quality protein እንሙላላቸው።
ትክክል።
እንቁላሎች ቀቅለን ፍሪጅ ውስጥ እናስቀምጥ። ምን ታደርጋለህ መሰለህ? ይኸው እሷ ትሰማኛለች ወይ ትነግራታለህ።
አዎ።
ልጆቹ እንዳይሰሙኝ እንቁላል ቀቅላችሁ አስቀምጡ ፍሪጅ ውስጥ፣ እንዳትነኩ በሏቸው። እንትን ነው፣ scarcity ስንፈጥር ስንከለክላቸው more ይበሉልናል። እንዳይሰሙኝ።
አዎ። የሚገርምህ የእኛን ምግብ ነው የሚፈልጉት።
Don't touch.
አሁን በቃ መብላት መቅመስ ምናምን ከኛ ጋር ነው በቃ እንትን ማድረግ የሚፈልጉት እና ይገርመኛል እሱ ራሱ።
ይሄ ነው።
ገብቶሃል? አውቀህ ደግሞ እጥረት ትፈጥራለህ። ይሄንንማ በቃ አትብሉ ይሄንን ምናምን ስትላቸው ያን ነው more የሚበሉት። እርጎ ምናምን ቤት ውስጥ ያስቀምጡ። በቃ ከዚህ በላይ እንዳትጠጣ በለው። አውቀህ እኮ ነው። ከዚህ በላይ እንዳትጠጣ ትለዋለህ። ከዚያ በላይ ነው የሚጠጣው። ግን ጠጣ ብለህ ካስገደድከው አይነካልህም። Okay፣ ይሄን እናድርግ። ቢያንስ ቤት ውስጥ right ነገር ከበላ ውጭ እንኳን ወጥቶ ከልጆቹ ጋር ይቀማምስ፣ ችግር የለውም። ማደግ አለባቸው። ቁመቱ በጣም ማደግ መቻል አለበት። Physical ኡ እኮ ጥሩ መሆን አለበት። ወደኋላ ሄደህ አስብ። እኛ እኮ ከአባቶቻችን ከአያቶቻችን እኮ አጫጭሮች ነን። እኛ እኮ አባቶቻችን አያቶቻችን እኮ ሸበላ ናቸው እኮ። ይኸው የስኳራማ ምግቦች የ experiment አይጥ አረጉንና እኮ ይኸው ቦርጫምና አጫጭር ሰዎች ሆነን ቀረን እኮ። ትናንሽ አጫጭር ሰዎች። አንተ እንኳን እንግዲህ የት እንዳደግክ አላውቅም። እንግዲህ ሸበላ ሆናል ሜትር ከ80 ምናምን እና
ያው ክፍለ ሀገር ነው እና ብዙ ጊዜ ለስኳር ተጋላጭ አይደለም። ክፍለ ሀገር አካባቢ ስለሆነ ያደግኩት ብዙ ክፍለ ሀገር እኮ ለስኳር ተጋላጭ የመሆን እድል ብዙም የለህም። ጣፋጭ ነገር አይገኝም ብዙም። ያው ድሮ አልፎ አልፎ እንግዳ መጥቶ ምናምን ወይ 1 ብር ከሰጠ፣ 50 ሳንቲም ከሰጠ ከረሜላ ልትገዛ ትችላለህ እንጂ ስኳር ብዙ አታገኝም። ማለት ስኳር ብርቅ ነበር በፊት።
Yes፣ በጣም።
እና አሁን ነው እኮ ልጆች ተቃራኒ።
ወረረን። እና save እናድርጋቸው። ገብቶሃል? እቺ እኮ ትንሽ movement እኮ ነው impact የምትፈጥረው። ገብቶሃል አይደለ? የኔ አንድ ትንሽዬ movement እንደ ቫይረስ እየተሰራጨች ነው ብዬ ነው የማስበው። እና ከጎኔ ደግሞ ብዙ physician ኦች አሉ፣ ብዙ ሐኪሞች አሉ፣ አሁን ራሱ እየተሰለፉ ያሉት። Imagine የዛሬ 10 ዓመት፣ ገብቶሃል አይደለ? እንደ ሀገር ትልቅ ትልቅ impact እንፈጥራለን። አንድ ኬንያዊት client አለችኝ። ሰሞኑን ቲክቶክ ላይ እንዲሁም በእንግሊዝኛ ምናምን ትልክልኛለች ምግቦቿን። ስለ organic ምግቦች ነገርኳት። Organic ምግቦች እንግዲህ የምታገኘው እንደዚህ እንደዚህ፣ ለምሳሌ ጎመን ሁሉ አንድ አይደለም። Organic ጎመን መሆን አለበት ነው። እንደሱ ነው የምናወራው።
Quality ጨው ያልከውም ራሱ አለ። Quality ጨው ራሱ ያልከው
Yes፣ አሉ። ስምስ እኮ
ብዙ ጊዜ ጨው ምናምን ይለሃል ብዙ ሰው፣ ማለት እንደ culture ያው ስለ ጨው መጥፎ አመለካከት ነው ያለው ለብዙ
By the way ቲክቶክ ላይ ለጥፌዋለሁ። Quality ጨው ለጥፌዋለሁ። Check ታገኛለህ። Himalayan salt፣ pink salt፣ even Red Sea salt አለ። ቆንጆ ነው እሱ። ገብቶሃል አይደለ? እንደዚህ ነገርኳት፣ አወራኋት ኬንያዊቷ እና organic ጎመን፣ organic ጥቅል ጎመን ምናምን ነው ማግኘት አለብሽ። ብዙዎቹ እኮ የምንበላቸው ብዙ pesticide ተጨምሮባቸዋል፣ ብዙ ኬሚካል ተጨምሮባቸው፣ እኔም አንተም እንደምናውቀው ነው። አሁን ጸረ ምናምን እየተባለ እንግዲህ የምናፋው ነገር ቀላል ይመስላል እኮ፣ እኛ ውስጥ ወደኛ እኮ ነው የሚገባው። ይሄን አልኳት። ያ ሳይሆን ከ200 ዓመት በፊት የነበረው ጎመንና አሁን ያለው ጎመን እኮ አንድ አይደለም አልኳት። እንዴት አለችኝ። 200 ዓመት በፊት እኮ የነበረው ጎመን ምንም እንኳን color ኡ ሁሉ ነገሩ ከአሁኑ ጋር አንድ ቢሆንም እጅግ በጣም nutrient ኡ ከተሟላ እኮ አፈር ነው የወጣው። ምንም ካልተነካ ካልተበረዘ quality ውም nutrient density ውም እንደሱ እኮ ነው አልኳት። የአሁኑ እኮ nutrient depleted ከሆነ soil ነው። ጎመን መሆኑ አይቀርም። ጎመን ነው ይወጣል እኮ፣ በቆሎም ስራ ይወጣል እኮ፣ ገብቶሃል። በቆሎም የበቆሎ color ይዞ ነው የሚወጣው። ስንዴውም የስንዴ color ይዞ ነው የሚመጣው። ግን ማውራው ውስጥ ያለው nutrient quantity ው quality ው zero ነው almost ብዬ አልኳት። ሳቀችብኝና ጓሮዬ ላይ ይሄ ሁሉ አለ አለች። አየህ እንዴት እንደሚበልጡ እኛ። ይኸውልህ እኔ ክፍለ ሀገር አይደለም፣ ብዙ client ኦቼ ጋር እንግዲህ በአካልም አገኛቸዋለሁ፣ ቤታቸውም እሄዳለሁ። በጣም ሰፊ እኮ ጓሮ አላቸው። አንዲት ግን የጎመን ካሮት እንደዚህ እንደዚህ የሚተክል ሰው አላገኘውም፣ አላጋነንኩም። Well አበባ ምናምን እነዚህ ሳር ምናምን ይተክላሉ። It's good ገብቶሃል አይደለም? ከሳር የምታገኘውን ውበት ከጓሮ አትክልት እኮ ታገኛለህ። ምግብህም ሆኖ ያየኸው የምታውቀው ምግብህም ሆኖ ገብቶሃል። አፈሩን ተንከባክበህ ያለምንም pesticide ያለምንም ኬሚካል ያበቀልከውን ጎመንና ሌላ vegetable እኮ መስራት ትችላለህ። Green አድርጎ እሱን መቃወሚ አይደለም፣ ግን smart way መድከማችን እኮ አልቀረም። ሳሩን እንደዛ green ለማድረግ መድከማችን ካልቀረ right way አድርገን ለእኛም ሆነን ለሌላውም ሰው እንተርፋለን እና comprehensive ነው እንግዲህ የምናወራው ነገር፣ ብዙ ነገር impact እናደርጋለን ብዬ አስባለሁ። Thank you። መልካም ቀን ይሁንልህ።
እናመሰግናለን ዶክተር፣ እግዚአብሔር ያክብርልን።
I think 20 ደቂቃ አለን። 20 ደቂቃ አለን። Tap tap አድርጉ። I should rest 3 minutes move አደርጋለሁ። Tap tap አድርጉ። 12 request ኦች ይታዩኛል። አንድ ሁለት ሰው ጋር እናወራለን። Tap tap አድርጉ እስከዛ። Okay፣ ማህሌት ገብተሻል። Mute አድርጊና wait 3 minutes።
Hello, hello ዶክተር።
ማህሌት፣ ማህሌት፣ እንዴት ነሽ?
ወይ ዶክተር፣ እንዴት ነህ?
ታዲያስ?
ሰላም ነህ?
እግዚአብሔር ይመስገን። Peace ሁሉ ሰላም።
አለሁ እግዚአብሔር ይመስገን። እንዴት ነህ አንተ?
ባዶ ቤት መጣሽ። እንግዲህ እኔ አልነበርኩም።
አለሁ አዎ አልገኛል ካሁን በቃ ሰው ሁሉ ያንተ ጥቅም ገብቶታል።
እንዴት ነሽ ማህሌት? ያው እንግዲህ ያው
ደህና ነኝ እግዚአብሔር ይመስገን ዶክተር።
Go ahead። ከየት መጣሽ? ምን ይዘሽ መጣሽ?
ባለፈው ነግሬህ ነበረ 76 ኪሎ ነኝ እና ከ76 ኪሎ መውጣት እፈልጋለሁ ብዬህ ነበረ እና ሶስት ልጆች ወልጃለሁ ብዬህ ነበረ እና ከጳጉሜ 2 ጀምሮ እንጀራ አልበላሁም እስካሁን እንጀራ አልበላሁም። የምበላው አንተ እንዳረከው ነው የምበላው፣ ግን ሰውነቴ firm እየሆነ ነው እንጂ ኪሎ ላይ ምንም አይነት ለውጥ አላገኘሁም። ሰውነቴና ቦርጬ እየቀነሰ መጣ። ቦርጭም ብዙ አልነበረኝም፣ ትንሽዬ ነው የነበረኝ። ኪሎዬ ግን ያው ነው።
Wow! ዛሬ ምን በላሽ?
እና ይሄ ዛሬ የበላሁት እንቁላል በባዶ ያለ ዘይት በማይዘው መጥበሻ የተጠበሰ እና ስጋ ጥብስና እንቁላል።
ስንት እንቁላል?
ሶስት።
እንቁላል ሶስት እንቁላል ስጋ አለው። አቮካዶ ነበረሽ?
አቮካዶ አላረኩም፣ ግን አሁን እንደዛ እያረኩኝ አይብ እበላለሁ፣ ሁሉንም እበላለሁ። ሰውነቴ ላይ size ላይ ለውጥ አለ፣ ግን ኪሎ ላይ ለውጥ የለም።
Wow!
ዘይትም አቁሜያለሁ።
ያው እንግዲህ እሱ ላይ comment ላደርግሽ ነበር።
ባህሪው ነው ወይ መጀመሪያ እንዲህ ነው ወይ?
ዋናው ዘይት ያልሽውን ልመልስና right fat፣ ለ cooking right fat የምንላቸውን እስከተጠቀምሽ ድረስ እሱ ላይ issue የለም። ገባሽ አይደለ? ዘይትን ፈርተሽ ባዶውን የምትበይበት ምንም ምክንያት የለውም። Okay፣ ማብሰያሽ ጤናማ oil ብለን ብዙ ጊዜ የምንላቸው እስከሆነ ድረስ normally የምታደርጊበትን amount አድርጊ ለመጥበስ ችግር የለውም። ብዙ ሰዎች አሁን ዘይቱን ይፈሩና የተቀቀለ እንቁላል ብቻ እየበሉ የሚኖሩ ሰዎች አሉ። It's not። Omelette ማድረግ ትችያለሽ፣ fried ማድረግ ትችያለሽ፣ scrambled፣ የትኛውንም አይነት አድርገሽ ተጠቀሚ። ዘይቱን ቅድም ባልኩሽ መልክ አድርጊ፣ እሱ ጋር ምንም ችግር የለውም። ሌላው ብዙ ጊዜ ሳወራም ሰምተሻል እና right way እያረግሽ ነው ብዬ ነው የማስበው። እንግዲህ ቅድም ዛሬ የበላሽውን ነግረሽኛል። I hope ሁለተኛ ምግብሽም ሶስተኛ ምግብሽም እንግዲህ ሶስቴ ከበላሽ አያስበላም። ብዙ ጊዜ ይሄን ያክል ጳጉሜ ጀምሮ ከጀመርሽ almost ወር የሞላሽ ነው እና በቀን ሁለቴም ብይ ችግር የለውም። አሁንም quality protein ከ vegetable ጋር እየበላሽ ነው ብዬ የማስበው እና body composition ሽ ነው change እያደረገ ያለው። That's good። ገብቶሻል አይደለ? Right way ሲሆን muscle ሽን ሳይሆን lean mass ሽን ሳይሆን fat ኡ ነው የሚሄደው። ፊትሽንን check አድርጊ። ፊትሽ ላይ ያለው ሁኔታ፣ አንገትሽ አካባቢ፣ ሌላ ሆድሽ አካባቢ ላይ ቅድም ራስሽም እንዳልሽው እነሱ እየሄዱ ነው። So more of muscle build እያደረግሽ ነው። Okay፣ exercise እንግዲህ ማድረግ አለማድረግሽን አላውቅም እና at least lean mass ሽን somehow grow እያደረግሽ wrong ኡ ማትፈልጊ fat እየሄደ ነው። Keep doing፣ ያንኑ ቀጥይ። በተቻለሽ መጠን ደግሞ more fat ይኖርሻል ብዬ አስባለሁ። ገና መሄድ ያለበት እሱን ደግሞ ለማስኬድ fasting ጨምሪበት። የ eating window ሽን compress አድርጊ። Eating window ማለት በምን ያክል የሰዓት በምን ያክል ጊዜ ነው ውስጥ ነው መመገብ ያለብኝ፣ 24ቱን ሰዓት የመመገቢያ ሰዓት የማልበላባቸው ሰዓት ብለሽ ያዢ። እሱን ደግሞ ወደ ጠዋት አምጪ መመገቢያሽን፣ ቁርስሽን ጠዋት አካባቢ ከበላሽ፣ ሁለተኛ ምግብሽን ለምሳሌ 8 ሰዓት ላይ ዛሬ ከበላሽ እስከ ነገ 2 ሰዓት ካልበላሽ almost 18 ሰዓት ጾምሽ ማለት ነው። መመገቢያ ሰዓትሽን በ6 ሰዓት ውስጥ አድርገሽ ሌሎች በተደጋጋሚ እንግዲህ የማወራቸውን lifestyle ኦችን እዛ ውስጥ መጨመር ይጠይቃል። ዋናው እንግዲህ ቅድም እንዳልኩሽ ሚዛንሽ ላይ ያለው ነገር 76ቱ ሳይሆን የደበረሽ አስቀያሚው ያለ ቦታ የተቀመጠ ለብዙ በሽታ ሊዳርግሽ የሚችለው fat ነው እና ያልፈለግሽው እሱ እየተቀየረ ነው የሚሄደው። እንግዲህ fat loss የምንለውም ይሄንን ነው። ገባሽ? Fat loss right way በማድረግሽ ነው fat loss እያደረግሽ ያለሽው። ገና አዲስ journey ነው እንግዲህ አንድ ወርሽ ነው። አሁን ያልኩሽን እንግዲህ ሌሎችንም lever ኦች ቅድም ያልኩሽን ጨምር ያልኩሽን የ fasting ኡን right way ን guide ማድረግ ካለብን እናደርግሻለን። ስናደርግ beautiful በሆነ መንገድ ቅድም እንዳልሽው ሰውነትሽ ውጥር እያለ እንዳለ አሁንም ገና more fat lose እንድታደርጊ እናደርጋለን ብዬ አስባለሁ። እንግዲህ ጠፋ ብልሃል። አሁንማ busy ሆናል ያልሽ ነገር ታስቆኛል። ተከታይ እያገኘን ያልኩት ነገር ተከታይ እያገኘን ነው እንግዲህ።
አዎ፣ እውነት ነው፣ እውነት ነው። አዎ፣ አይ ሰውነቴ ላይ በጣም ለውጥ አይቻለሁ፣ ግን ኪሎ ያልቀነስበት ስፖርትም አቁሜ ነበር ለአንድ ወር ትንሽ አልቻልኩም ነበረ። አሁን ሰኞ ስፖርት ጀምራለሁ። Freeze አድርጌው ነበረ፣ እስካሁን ሰራ ነበረ፣ ግን ለአንድ ወር አልሰራሁም። አሁን ሰኞ ጀምራለሁ እና ውጤቱ እንግዲህ እነግርሃለሁ።
Weight ላይ፣ muscle ላይ፣ muscle building ምን እንዲህ እንዲህ ትላለህ አንተ እኮ ጡንቻ የለህም አለኝ አንድ friend ኤ ነው፣ የልጅነት ጓደኛዬ ነው። እና ባይኖረን እናሳያለን እንደዚህ ብለህ ወንዶች አይደለም። ስለዚህ ለእናንተም እጅግ ያስፈልጋቸዋል muscle። የምሬን እኮ ነው። Because ከአሁኑ ነው አሁን
ግን ዶክተር በጣም የሚገርም እዚህ ውስጥ ላለው ምን ቀርቶልኛል መሰለ ዶክተር፣ በፊት እንጀራ ስበላ የመሰፍሰፍ ባህሪ ነበረኝ። የሆነ በቃ ቶሎ ቶሎ የመብላት ይሄ ስፍስፌ ማለት ይሄ ሱሱ ምናምን እንጀራ በእውነት ረሳሁት በቃ። እና ሰው ሲበላ ራሱ አልቀናም ያለሁት እና አሁን በማንኪያ ስበላ ብዙ ራሱ መሄድ አልችልም።
ይሄ በቃ ሆዴ የሆነ ቁጥብ ነገር ብሏል እና ሰላሙ በቃ አሁን እንጀራ በሆነ ነገር ስንበላ ይሄ ሰላም የሚነሳ ነገር ሰላም የሚነሳው ነገር የለውም። በቃ protein diet በጣም ነው ደስ የሚለው። እኔ በእውነት እስካሁን ተሸውጃለሁ ነው ያልኩት። Thank you ዶክተር፣ በጣም ነው የማመሰግነው። እድሜ ይስጥልን።
በርቺ ማለት። ሌላ ጊዜ ደግሞ መንገድ ላይ እንግዲህ እንዲህ ያለ እያለች የምትሄድ ሴት ካየሁ እንግዲህ ማህሌት ናት ብዬ እንግዲህ ማስቆሚያ አይቀርም። More build አድርገሽ ጋሼስ?
እውነት ነው።
ጋሼ እንዴት ነው? ለውጥ የላቸውም?
አይ እሱ normal ነው።
ጋሽ ባሌ ምንድን normal?
እ?
ምንድን ነው normal?
ጋሼ ባለቤቴ ነው።
እና
ይሄ ቢበል የማይወፍር ሰው ነው።
ስለ ውፍረት አይደለም የምናወራው። ቀጫጭን ሆኖ sick የሆኑ አሉ። በቃ እድሜው አልኩሽ እኮ ይኸውልሽ፣ እድሜው ቆጣሪው እስካለ ድረስ ያንን አትይ፣ እመኚኝ። ገብቶሻል? It's very unlikely። እንግዲህ እንዳልሽው ቀጭን ነው ምናምን፣ ቀጫጭኖቹን አይደል እንደ በብዙ ነገር እንግዲህ እያጣን ያለ ነው። መወፈር ጋር እያያዝም ባለፈው እንዳልኩሽ በደንብ አንቺ ታውቂያለሽ ብዬ አስባለሁ። እና Healthy እየበላሽ ያለሽ እኮ by the way Protein diet አይደለም።
እውነት ነው። እውነት ነው። አይ ኪሎ ያወራክ መስሎኝ ነው።
Protein diet ሳይሆን healthy, natural, real, whole ጨምሪልኝ way of living ነው እያረግሽ ያለሽው። ወደኋላ ሄደሽ ያንቺ generation ገብቶሻል። በብዙ ዓመታት ወደኋላ ሄደሽ ሲያደርግ የነበረውን ነገር ነው። ከተፈጥሮ ጋር እኮ ነው ያገናኘሁሽ። ሌላ ምንም አላደረኩም። ከጊዜ በኋላ የመጡ በጣም ስኳራማ starchy
እውነት ነው። እውነት ነው።
Processed ገብቶሻል አይደለም? የሆኑትን ነገሮች avoid እኮ ነው ያደረግነው። አሁን እኮ ብሮኮሊሽን እኮ አሁን ዞር ብለሽ ማየት ጀመርሽ። Spinach እየበላሽ እኮ ነው ከ quality protein ጋር። እና ጋሼ መመኘኝ ይሰማሻል። ለውጥሽን ሲያይ ጡንቻሽን ሲያይ ቢያንስ weight ማንሳት ይጀምራል። እሱ ቢያንስ compete ማድረግ አለበት እኮ። በርቺ።
እሺ ዶክተር አመሰግናለሁ።
Thank you.
አስገባኝ።
እንዴት ነህ?
አለሁ አለሁ፣ እግዚአብሔር ይመስገን።
እንዴት አደርክ? ሁሉ ሰላም፣ ሁሉ peace?
ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። ሰላም ነው።
እግዚአብሔር ይመስገን። ስለመጣህ ደስ ብሎኛል።
እኔም ደስ ብሎኛል ስለገባው።
ምን ይዘህ መጣህ? ስንት ዓመትህ ነው?
Last week ገብቼ ነበረ።
በቃ ሸወድከኛ፣ ሸውደኸኝ ነው የመጣኸው። አዲስ ሰው እየተቀበልኩ ነበር።
አይ አይደለም። እ?
አዲሶችን ብቻ ነበር ዛሬ እያስገባው ያለሁት። በየት ሸውደኸኝ ገባ?
Okay። አይ ከቅድም ጀምሮ almost እየሞከርኩ ነበር። ለዛ ነው እየተከታተል አዎ እየተከታተልኩ ነበር።
እያንኳኳ ነበር። ምን አለ እንግዲህ ንገረንና ባለፈው ከገባ አዲስ ነገር እናውራ።
አይ ምንም Last week ላይ ገብቼ ነበር። ያው pre stage ላይ ነው ያለሁት ብዬ አስታወስከኝ።
አላስታወስኩም።
እንደዛ pre ውስጥ ነበርኩ ያለሁትና almost አመጋገቢም ችግር ነበር። ቁርስ ራሱ ምን በላ ስትለኝ እንቁላል በገብስ ዳቦ ነበር የበላሁት ብዬ ነበር። እ?
አሁን እንቁላሏን በጎመን እያረክ ነው።
Almost አሁን ከዛ በኋላ ብሮኮሊውንም የአበባ ጎመኑንም almost ሁሉንም ነገር እንትን ማለት ጀምሬያለሁ።
By the way ትላንት ገብተህ ከሆነ ስለ እነዚህ እንደው ስለ fresh ምግቦች እያወራን ነበር እና ሰፈሬ ላይ ከፊት ለፊቴ አንድ store አለ፣ እንደዚህ ሱፐር ማርኬት fresh ነገሮችን የሚያቀርብ። በፊት እንግዲህ ሱፐር ማርኬት ስገባ ያው ለልጆች የሆነ ነገር cookies፣ ብስኩት፣ የሆነ የታሸጉ ነገሮችን ይዤ ነበር የሚወጣ። አሁን እንደሱ አላደርግም። በፊት ትልቅ ጥልቅ ብዬ ወደዛ product ኦች ነበር የሚሄደው። አሁን እንደሱ አላደርግም። አሁን ጤናማዎቹ የቱ ጋር ነው ያሉት ብለህ ካልከኝ ደጅ እኮ ነው ያሉት፣ ዙሪያው ላይ ነው ያሉት፣ ጫፍ ጫፍ ላይ ነው ያሉት። እና አሁን ብሮኮሊ ሰፈር ነው የሚሄደው፣ cauliflower ሰፈር ነው የሚሄደው፣ ምናምን ምናምን እዛ አካባቢ ነው ተሸክሜ የምወጣው። እና አንዳንዴ እንደው ዝም ብዬ ሳይ ትላንት ያየሁት፣ ትላንት ወዲያ ያየሁት ብሮኮሊ ሁሉ ቁጭ ብሎ የሚጠብቀኝ ሁሉ ይመስለኛል። ሰው አይገዛማ። ሰው እኮ እነሱን ብዙም ትኩረት አድርጎ አይገዛቸው።
እውነት ነው፣ እውነት ነው። ትንሽ ለመመገብ ያስቸግራሉ። አንዳንዴ ውሃ ውሃ ስለሚሉ ለመመገብ የተወሰነ መንገድ ያስቸግራሉ።
ተፈላሰፍ። ገብቶሃል አይደለም? YouTube ላይ ግባ። ባለቤት ጋር አብራችሁ ስሩ። ብቻን አይደለም፣ እሷም ይሄን እኮ ነው የምልህ። አሁን ምግብ cook አድርገህ ብትለኝ ጎበዝ አይደለሁም እኔ። ገብቶሃል አይደለም? ባለቤቴ ጎበዝ ናት፣ ምንም ጥያቄ የለውም። ሁልጊዜም ደግሞ check ታደርጋለች፣ ታነባለች። እንደዚህ እንደዛ ነው create የምናደርገው። እኔም እንደዚሁ እደፍራለሁ። አይቼ YouTube ላይ አይቼ አዲስ ነገር ሞክረ፣ ምክንያቱም ጣዕሙን ነው ስለመቀየር ነው። ጣዕሙ ካልወደድነው እኮ እየጠላነው ነው የምንሄደው። Medicine ህ እኮ ነው። አንድ metformin እኮ ባዝልህ እድሜ ልክህን metformin የስኳር መድኃኒት ነው። ይሄ መድኃኒት ጠዋትና ማታ ውሰድ ብዬ ብልህ እኮ ትወስዳለህ። ለዚያውም ስንት ነገር ውስጡ ምን እንዳለ እኮ የማታውቀውን። ይሄ ህይወትህን የምታደግህ እኮ መድኃኒትህ ነው። መድኃኒቱ ሳትውጥ አትወጣም ብያለሁ። ይሄንን ለምን እግረ መንገድ ታደርገዋለህ? ልክ እንደ መድኃኒትህ ገብቶሃል አይደለ? በቀን ማግኘት ያለብህን quality ብዬ የማውራቸው ምግቦች፣ vegetable ኦችን ብዙ ጊዜ promote ማድረጋቸውን enjoy አድርግ። Quality protein ብዬ የምላቸውን enjoy አድርግ። በተቻለ መጠን ደግሞ source ኣቸውን የምታውቃቸው ቢሆን ቆንጆ ነው። እነ ተልባን ጨምር፣ እነ chia seed ን ጨምር፣ አቅም ካለ እነ almond ን ጨምር፣ እነ walnut ን ጨምር። ራስን እኮ እየተንከባከብከው ነው። አሁን ለራስህ እኮ ጊዜ እየሰጠኸው ነው።
እውነት ነው፣ እውነት ነው።
ተጨማሪ ቅድም ስናወራቸው የነበሩትን principle ኦች combine አድርግ። ካራበህ አትብላ። ካራበህ ካልበላኸው እየጠቀምከው ነው። ስንበላ እኮ ሰውነታችን የጠገንን እየመሰለን እኮ ነው ያ ሁሉ ቦርጭ የተሸከምነው። ራስ እንዳንጎዳ ብለን እኮ ነው ያ ሁሉ ስንከት ይኖር ነው። ገባሽ?
አሁን ግን እንትን ጀምሬያለሁ። Almost ጠዋት ቁርስ ላይ በደንብ በላና ማታን የምመገበው ወደ ቤት ደግሞ ስመለስ almost ብዙ ምራብ የለም እስከዛ ሰዓት ድረስ።
ምክንያቱም ለምን እንደሆነ ታውቃለህ? የምፈልገውን ነገር ነው የሰጠኸው። ጠዋት ላይ በቂ ነው የሰጠኸው። በቃ ምን ይፈልጋል? ለምን ያስጨንቅሃል ታዲያ? አምጣ አምጣ እያለ የት ሊያደርገው ነው አምጣ አምጣ የሚልህ?
ትክክል።
እኮ የበላህ መሰለ እንጂ ባዶ ነገር እኮ ነው ያቀረብክለት።
እውነት ነው፣ እውነት ነው።
እነዚያ ባዶ ነገሮች አንድ እዛው search አድርጎ ፈለገ። ለጊዜው ሆድህን ወጠርከው። ያ የጥጋብ ስሜት ይሰጥሃል፣ ምንም ጥያቄ የለውም። ጨጓራ ከተወጠረ mechanically full ነው ይልሃል። ያ ማለት ግን ታች ቁጭ ብሎ ግብአት የሚጠብቁ፣ delivery የመጣውን ነገር ሰፍ ብሎ የሚጠብቁ አሉ። ቅድም እንዳወራሁት ሲያዩ ምንም የለውም፣ ምንም ስላሌለው ገብተዋል። እንደገና አምጣ ይሉህና 7 ሰዓት ላይ፣ 6 ሰዓት ላይ፣ ከዚያም በፊት ረሃብ በረሃብ ያደርጉሃል። ሲጮሁ ነው የሚውሉት። ሌላው ደግሞ እነዛ አሁን ቅድም ምንም የሌላቸው nutrient depleted ናቸው ያልኩ፣ እስከዛሬ የምንበላቸው እነዚህን cornflakes ኡም ይሁን ሩዙም ይሁን ፓስታ፣ መኮረኒ፣ እንጀራችንም ፍርፍራችንም ይሁን ምንም የላቸውም ብያለሁ። አንዱ ይሄ ነው። ሁለተኛ ነገር ደግሞ ኢንሱሊን ቅድም ስናወራ የነበረውን ሆርሞን በጣም ከፍ ያደርጉታል። ኢንሱሊን ደግሞ ያንን ከፍተኛ ስኳር ምንም የለውም እንግዲህ ብያለሁ፣ ግብአት የለውም፣ ከፍተኛ ስኳር ነው። ያንን ጠራርጎ ባዶ ያስቀርሃል፣ አምጣ ይልሃል። አሁን ምክንያቱም ይኸውልህ ይህችን ቁልፍ ነገር ይዘህ ሂድ። እንግዲህ ቅድም ስለ ኢንሱሊን እያወራን ነው። ደማችን ላይ 5 እስከ 6 ሊትር ደም አለ። አንድ አዋቂ ሰው 5 እስከ 6 ሊትር ደም አለው። ይሄ I think 1 ሊትር ውሃ ነው። ይሄንን 5 ሊትር፣ ይሄንን የሚያክል 5 ወይ 6 ሊትር ደም አለው። እንግዲህ ይሄንን 5 ሊትር ውሃ ውስጥ ወይ ደም ውስጥ አንድ ማንኪያ ስኳር ብቻ ነው እንዲኖር የሚጠበቀው በአንድ ጊዜ ውስጥ። አንተ እኮ ጠዋት ብቻ እኮ ወደ 50 ማንኪያ ስኳር እኮ የሰጠው በተመገብከው ፍርፍር ውስጥ።
አዎ ትክክል።
ባለቤትህ ባለሙያ ናት። ያ የሚያክል የሚያምር ፍርፍር በሚያምር fresh እንጀራ ስትሰጥ ገብቶሃል። የት ያድርገው ታዲያ? 50 ማንኪያ፣ አንድ ማንኪያ ስኳር ብቻ ለሚቋቋም ሰውነት 50 ማንኪያ ስኳር ሰደህበት ምን ያድርገው ታዲያ? ጠራርጎ ቅድም ያልኩ ኢንሱሊን ወደ storage ያስቀምጥና ሌላ አምጣ እባክህን ይልሃል። አሁንም ሌላ ስኳር ነው የምትሰጠው። እንግዲህ እንዴት እንዳሰቃየው አስብ።
እችን ይዘህ ውጣ ያልኩህ ግን ይሄን አይደለም። ጉበት የራሱ የሆነ ትርፍ ሻንጣ አለው። በቂ የሆነ ነገር ካልመጣለት አውጥቶ የሚጠቀመው። Even እነ ኩላሊት እንኳን ትናንሽ storage አላቸው፣ መጠባበቂያ energy አላቸው።
እውነት ነው።
ይሄ ግን ምንም መጠባበቂያ ትርፍ energy ማስቀመጫ ሻንጣ የለውም። ለምን እንደዛ እንደው ጅል እንደሆነ አላውቅም። እንግዲህ ዋና ሞተር ሆኖ ሁሉን የሚቆጣጠር ሆኖ ለራሱ እንግዲህ ፈጣሪ ሲፈጥረን ትርፍ ማስቀመጫ energy storage አላስቀመጠለትም። ስለዚህ ምንድን መሰለህ፣ እሱ ገብቶብኝ ነው። እሱ ምንድን ነው የሚፈልገው ካልከኝ continuous ያልተቆራረጠ supply of glucose ይፈልጋል። ግሉኮስ ነው ያልኩህ። Continuous ሳይቋረጥ ዝቅ እንኳን ሳይል የሚቀርብለት ግሉኮስ ይፈልጋል። የበላኸው ፍርፍር ጠዋት እንግዲህ ብዙ ስለሆነ ስኳራችንን ስላዛባ ኢንሱሊኑ ጠራርጎታል ብያለሁ። ስኳር ምን መሆን ይጀምራል? 6 ሰዓት 7 ሰዓት ላይ ዝቅ ማለት ይጀምራል። Brain እንግዲህ እንትን ያዝ። Brain ምንድን ነው ብያለሁ? Continuous ያልተቋረጠ ግሉኮስ ይፈልጋል ብያለሁ። መጠባበቂያ ስላሌለው panic ያደርጋል። Panic ያደርግና ከየትም አምጣ ይልሃል። ገለህም ቢሆን አምጣና ቶሎ አጉርሰኝ ይልሃል። ቅድም የገባችው ልጅ በቃ ምግብ እንኳን እስኪጎርስ አልታገስም ምናምን ስትል ነበር። ያ እኮ ሆርሞን ያ ነው። ለዚያ ነው panic የሚያደርገው። አሁን ታዲያ ለምንድን ነው የማይርበኝ ብለህ አላልከኝም? አንድ የምፈልገውን ግብአት ሰጥተኸዋል።
እውነት ነው።
ያንተ ኢንሱሊን ደግሞ ምን ሆኗል? አሁን ዝቅ እያለ መጥተዋል። እንግዲህ እነዛ ምግቦች በማቆም ዝቅ ስል ደግሞ fat በፊት fat store ያደርግ ነበር ብያለሁ ሰውነትም። አሁን ያ fat መውጣት ይጀምራል። ሲወጣ ወዴት ነው የሚሄደው መሰለ? በግሉኮስ ቦታ ለ brain ምግብ አቀበልኮ፣ ketone የሚባል ከ fat የሚወጣ። አሁን brain ኣችንም አንተ በላህ አልበላ ከ fat ውስጥ ለክፉ ቀን ከተቀመጠው fat ውስጥ እየቀለጠ እየሄደለት ነው። ይህ የ body language ነው የማውራው። ገብቶሃል አይደለ? ሰውነታችን እንዴት ነው የሚሰራው የሚለውን ነገር እንድትገነዘቡ ነው የማውራው። እና ስለዚህ አይርብህም።
እውነት ነው።
ቅድም እንዳልኩ ከየትም አምጣና ጉርሰኝ አይልህም። ሰዎች ትርምስምስ ብሎ ምሳ ምናምን ብሎ ሲሯሯጡ አንተ ቁጭ ብለህ ቢሮ ቡናህን እየጠጣ እየሳክባቸው እየሰራህ ነው እና ይበቃሃል።
አንድ ጥያቄ ግን ምናልባት ማለት ከቻልኩኝ ገብስ ቆሎ ምናልባት ይፈቀዳል?
አሁን አይደለማ እንግዲህ pre-DM ማለት ገና ነው። By the way አሁን ስኳርን ስትለካ እኮ አሁን ከ100 በታች ሆኖልህ ይሆናል። By the way አትሸወድ እሱ ጋር። አሁን አንዳንድ ሜዲያ ላይ አያለው፣ ያው አንዳንድ ሜዲያ ላይ ያው ይላክልህና ታያለህ። ቦርጩ ይሄንን የሚያክል ሰውዬ ስኳር የተቀለበሰ ምናምን ምናምን ብሎ ሲያወራ እሰማለሁ። መንቀፊያ አይደለም by the way። ልክ ነው። ስኳሩ 200 የነበረ ሰው አሁን ስኳሩ 90 ሲገባለት ደስ ይለዋል። ግን ጉዞ ገና ነው። ማን ምትድነው insulin resistance ቅድም ያልኩህን reverse አድርገህ normal ስታደርገው ነው። ቦርጫም ከሆንክ አሁንም ከፍተኛ ኢንሱሊን እኮ አለ እዛ ጋር ቦርጩን ገትሮ የያዘ ነገር እኮ አለ። እሱን መቀልበስ
በጣም ቀጭን ነኝ። እንደ አጋጣሚ ሆኖ በጣም ቀጭን ነኝ።
ስላንተ አይደለም። ቀጭነቱን ተው፣ ገብቶሃል አይደለም? ውስጥ የተሰገሰገ fat ሳይኖር pre-DM ልትሆን አትችልም። ቶፊ ነህ most ላይ ከላይ ሲያዩ ሰውነት የሚያምር ቀጭን ሰውዬ፣ ውስጥ ግን ስግስግ ያለ fat ያለ ሰው ነህ። ብዙዎቻችን እንደዛ ነን ኢትዮጵያውያን። እሱን ተው። Anyway የስኳርህ ከ pre-DM መውጣቱን አቲ journey ገና ነው። Insulin resistance ነው በሽታው። እሱን ደግሞ ወደ normal ማምጣት የኔ client ኦች ያውቃሉ። ብዙ ጊዜ ተደስቶ ግና ስኳሬ እኮ እንደዚህ እንደዚህ፣ no, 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 no፣ ገና ናችሁ። 6 ወር አንድ ዓመት ድረስ ሁሉን እንሄድ እንችላለን እላቸዋለሁ። እና ያ journey ያንተም ገና ስለሆነ ቆሎ ያልካትን ነገር friend እርሳት። ቋንቋ
አመሰግናለሁ፣ አመሰግናለሁ በጣም thank you, thank you። እሺ ቻው ዶክተር፣ ቻው፣ ሰላም ዋል። እሺ።
ጫሊ ጅማ unmute አድርገው ሰዓትህ አልቋል። እንግዲህ በለቀ ሰዓት ላይ ነው የገባኸው የገባሽው።
እሺ ዶክተር።
ጫሊ።
ሰላም ነው፣ እንዴት ነህ?
Akkam?
ወይ ይሰማል አይደል?
Naguma.
Fayyaa fayyaa jirta?
Jirta?
Nagaa jirra. Akkam? Fayyaa fayyaa.
እንዴት ነሽ?
Akkam?
አለሁ አለሁ። ሰላም ነሽ ወይ?
አለሁ።
ደህና ነኝ አልሐምዱሊላህ።
ጫሊ ከየት መጣሽ? ጅማ የባለቤት ሀገር ነው።
ከጅማ።
ጫሊ ከጅማ ነው የመጣችው ወይ?
አዎ፣ የባለቤቴ ጉዳይ ነው። በቀደም ደውዬልህ ነበር።
እሳቸው የሉም እንዴ?
አሁን እሳቸው ወጥተዋል። ግን እኔ ደግሞ እንደኔ የሚያስፈልገኝን አንዳንድ ነገር ልጠይቅ ብዬ ነው።
ስለማን እያወራን ነው?
ትንሽ
ስለ አንቺ ነው ስለ ባለቤትሽ ነው የምናወራው?
ስለ ባለቤቴ፣ ስለሱ።
አይሆንም እያሉሽ ነው ጫሊ።
አመጋገብ አይሆንም። እሺ።
እያሉሽ ነው። Team ኡ ከባድ team ነው ያለው። ስለሌላ ሰው አይጠየቅም ብለን ህግ አድርገናል። ግን ግድ የለሽም፣ አላስቀይምሽም። ተጨንቀሽ ነው የመጣሽው፣ ይገባኛል። እሱም ሌላ ጊዜ ይመጣል ወይ ይደውልልኛል። እና እስኪ ንገሪኝ፣ ምንድን ነው case ኡ?
ያው እንትኑ እንደጀመረ ያለፈው ጊዜ አጫውተን ነበር። ግን የአንተን ፕሮግራም ደግሞ መከታተል ከጀመርን በኋላ በዛ ልክ የአመጋገብ style ኡን በዛ ጀምረን ነበር። የስኳሩ መጠን የመዋዠቅ ባህሪ አለው። አንዴ 130 ይሆናል፣ አንዴ ደግሞ 100 የሆነና አንዴ ደግሞ 90 ሆኖ አሁንም ተመልሶ ወደ 130 ይመለሳል። አመጋገባችንን style ኡን አልቀየርንም። ሁለተኛ ሳይራብ ራሱ አይበላም። የእግር መንገድ በጣም ብዙ ደግሞ እንደውም አብሬው ነው ይዤው የምወጣው። እንሄዳለን፣ እንቅስቃሴውንም እናደርጋለን። ግን ከምን እንደሆነ ግራ ገባኝ። ማለት ዛሬም አሁን check ስናደርግ 130 ሆነ። ምን ይሆን? ምናልባት እሱም stress አለው ይመስለኛል ከስራውን ባህሪ ጋር አንጻር ያም ሊሆን ይችላል። ይሁን ምንድን ነው ብዬ ነው። ሌላም ማስተካክለው እኔም ማስተካክለው ነገር ካለ ነው።
Wow፣ መድኃኒት ላይ ነው።
ለሱ ማለት የሚመገበውን ከምግብ እንግዲህ አሁን አንተ ባስቀመጥከው ሕግ መሰረት ነው እየሰጠሁት ያለሁት። No፣ ከዛ ሌላ ደግሞ የተለየ ነገር የሚደረግ ነገር ካለ exercise ኦችን፣ ክብደት ማንሳት፣ አሁን ሳይክል ሩጫ ቤት ውስጥ እንዲያደርግ፣ move ራሱ ወጥተን አብረን ብቻውን ደግሞ ከሆነ ይሰለቸዋል በማለት ራሴም አብሬ ብዙ ርቀት ሄደን እንመጣለን። ግን አሁን እኔ የአንተ የምትለው ቦታ
Medication ላይ ነው ነሽ ወይ? Medication ላይ ነው?
አይደለም።
Okay፣ diabetic ነው?
አዎ።
ካወቀ ስንት ጊዜው ነው?
ገና 3 ወር።
እንግዲህ ባለፈው መግባትሽን አላስታውስም። Maybe communicate አድርጉን ብያቸው ይሆናል። ለምን communicate እንዳላደርጋችሁኝ አላወቅኩም። Diabetic ከሆነ personal follow up ያስፈልገዋል ብዬ አስባለሁ። እያረግሽ ያለሽውን እንግዲህ አንደኛ ህግ አላስቀምጥኩም። እንግዲህ ያው አገላለጽሽ ይሆናል። ሁሉም ሰው በዚህ መንገድ ይብላ የሚል እሳቤ የለኝም። የምናወራው በብዛት ነው metabolically dysfunction ስለሆኑ ሰዎች ነው። በእርግጥ አቢ ባለቤትሽንም ይመለከተዋል እና እርግጠኛ መሆን አልችልም right way ስለመሆኑ። Right way ነው እያደረጋችሁ ነው ብዬ በማሰብ ግን comment ላርግ። አሁን በዚህ ሰዓት ላይ ስኳሩ 130 ከሆነ፣ መድኃኒት ላይ ሳይሆን ጠዋት 130 ከሆነ ቆንጆ ነው በጣም። ቅድም ከአንቺ በፊት ለገቡ ሰዎች ሳውራ ሰምተሻል እና early reversal ላይ ነው ያላችሁ። ገባሽ? ስኳር ቅልበሳውን okay፣ በራሳችሁ መንገድ ነው እያደረጋችሁ ያላችሁት። በእርግጥ ሌላ ጊዜ communicate እናደርግ ይሆናል። በራሳችሁ መንገድ ነው እያደረጋችሁ ያላችሁት። Exercise ኡ ምንም ጥያቄ የለውም፣ ይረዳዋል። ምግቡም እንግዲህ ቅድም እንዳልኩሽ right way ነው ብዬ በማሰብ ችግር የለውም። እሱ ላይ ግን focus አታርጉ። Okay፣ ዛሬ 130 ሆኖ ይከፋቸዋል። ነገ ስታየው 90 ይሆናል፣ ደስ ይላቸዋል። እንደሱ አይደለም። ብዙ ምክንያቶች አሉት። By the way ስኳራችንን ከፍ የሚያደርጉ ዝቅ የሚያደርጉ ብዙ ምክንያቶች አሉ። ዋናው ነገር የስኳሩ ከፍ ማለት ምልክት ነው። ህመሙ ሌላ ነው። Insulin resistance ነው። ከፍተኛ ኢንሱሊን እያመረተ ነው የነበረው። እሱም ዋና በሽታ አይደለም። Insulin resistance የሆነውም resistant የሆነውም ከፍተኛ ኢንሱሊን ማምረት የጀመረውም ከውስጥ ነው። ባለቤት የታመመው ሴሎቹ ናቸው ያረጁት። ገባሽ? ሴሎቹ ዋና ማሽን ናቸው fail ያደረጉት። እኔ ደግሞ advise የማደርገው ስኳሩ የትም ሆነ የት፣ የኢንሱሊን level ኡ የትም ይሁን የት፣ እነዚያን ሴሎች ማጽዳት ነው። እሱ ላይ ነው focus የምናደርገው። እነሱን ሴሎች ደግሞ የማጽዳት መድኃኒት የለም፣ የሚያጸዳ መድኃኒት የለም። እንግዲህ እንደ መኪና engine ኑን ፈተን ውስጡን አንጠራርገውም። ውስጡን መጠራረጊያ መንገዶች ናቸው። ቅድም ያልሽው ምግቡን መቀየር፣ walk ማድረጉ፣ ቤት ውስጥ ማሽን ላይ መሮጡ፣ ምናልባት weight ም እያነሳ ከሆነ ይሄ እንቅልፍ፣ fasting፣ ገባሽ? በቂ የፀሐይ ብርሃን እንዲያገኝ ማድረጉ በጣም comprehensive ነው። የኔ client ኦች ያውቃሉ በየጊዜው የሚቀያይራቸው ነገሮች እና ይሄው ነው። በርቱ። By the way እንግዲህ ሁልጊዜ የምላለው ልጆች ይኖሯችኋል፣ እነሱ ትጨነቂያለሽ። እሱም ደግሞ የመጀመሪያ ልጅሽንም እንግዲህ የተንከባከብሽው ነው። እጅግ appreciate አደርጋለሁ። ይሄ በየቤታችን አለ እና ወንዶችም please change አድርጉ፣ እንደው thinking ኣችንን እንቀይር። Okay፣ እኛም በጣም caring መሆን መቻል አለብን። በጣም we should care for them። Okay፣ እየተከፈለልን ያለው መስዋዕትነት ቀላል ነገር አይደለም እና ቢያንስ ማገዝ እንኳን ባንችል ራሳችንን የምንችል adult እንሆን። እንደ ህፃናት ሆነን እንክብካቤ ክትትል የምንፈልግ ባንሆን ደስ ይለኛል። ሰምቶ እንግዲህ እንዳይገልኝ ባለቤትሽ ምን አገባ እንዳይለኝ ጥንቃቄ እንግዲህ ማድረግ አለብን።
አይልም አይልም።
ግን እግረ መንገድሽን እመኚኝ፣ ለሱ ብለሽ የምታደርጊያቸው ነገሮች አንቺንም ሳታውቂ ይለውጡሻል። ምክንያቱም ብዙ ጊዜ እንደማወራው ይሄ አመጋገብ ለ diabetic ብቻ አይደለም። ገባሽ? ጤናማ ምግቦች ናቸው፣ ከውስጥ የሚጠግኑ ምግቦች ናቸው። አንቺንም ይለውጡሻል። እንግዲህ ከእሱ ጋር walk እያረግሽ ነው። ገባሽ አይደለ? እመኚኝ፣ consistently አድርጉት። Consist በቃ እያረግሽ ያለሽውን detail አላውቅም፣ ቅድም እንዳልኩሽ right way ነው ብዬ በማሰብ do it። ዛሬ ስኳር 130 170 እንኳን ሲሆን don't worry፣ ጊዜያዊ ናቸው። እንዲሁ አንዳንድ የምታደርጊያለሽ መሰለሽ fasting ላይ 130 ሆነ አይደለም፣ ቁርስ እንግዲህ right way አብዩ ከ2 ሰዓት በኋላ check አድርጊ፣ ትገረሚያለሽ። 101 90 እኮ ሊሆን ይችላል። እሱ ምክንያቱ ብዙ ነው፣ እዛ ውስጥ አንገባም። ስለዚህ ዋናው ነገር gradual ነው። ገባሽ? Guided መደረግ መቻል አለበት። ቀጥሉ፣ በርቺ ይልሻለው። 10 ደቂቃ አሳልፍ ያለው።
Galatoomi ዶክተር።
Thank you በጣም።
Galatoomi.
Hayyee, galatoomi atis. So አመሰግናለሁ። 1 ሰዓት ከ40 ያክል ቆይተናል። ጥሩ ጊዜ ነበረን። እንግዲህ ክፍለ ሀገር ሲሆን በደንብ መስራት እችላለሁ። I don't know እንግዲህ አየሩንም ወደዋለው፣ environment ኡንም ወደዋለው። ወደ አዲስ አበባ ስመለስ እንግዲህ ብዙ አይመቸኝም። I don't know እንግዲህ ሁኔታዎችን አመቻቻለሁ። አሁን most likely በቋሚነት ከዚህ በኋላ አዲስ አበባ ቆያለሁ ለወራት። ልጆቼ ጋር መሆን የግድ ስላለብኝ ልጆቼ ገና እየተማሩ ነው። በተቻለኝ መጠን እንግዲህ I'm trying all my best, best dad፣ ልጆች ሁሉ የሚያገኙትን dad ለመሆን እጥራለሁ። ለባለቤቴም ለልጆቼም ራሴን avail ለማድረግ በፈለጉኝ ጊዜ እንዲያገኙኝ ለማድረግ እሞክራለሁ። በቀን አንድ ጊዜም ቢሆን ከእናንተ ጋር መሆናለሁ። Disclaimer እንግዲህ አትርሱ። ቅድም ያወራናቸውን ነገሮች በራሳችሁ መንገድ አትሞክሩ። Be guided, okay። Even የ financial issue ካለ እኔን direct communicate አድርጉኝ። ማገዝ ያለብኝን ነገር ብዙዎቹንም እንደማግዘው አግዛለሁ። አቅም ያላችሁ ሰዎች ግን pay አድርጉ። Should pay። ይሄ እዚህ ላይ ምንም ድርድር የለንም። ምክንያቱም cause ኣችንን ማገዝ መቻል አለባችሁ። ለምናገለግላችሁም ደግሞ pay ማድረግ መቻል አለባችሁ። አቅም ያሌላችሁ ሰዎች evidence አቅርቡልን። Free service ለብዙዎች እየሰጠን ነው እና አሁንም free service ሰጣችኋለሁ። ወፎች እንግዲህ እነዚህ የወፎች ድምፅ ብዙ ጊዜ ላትሰሙ ትችላላችሁ። በጣም ነው miss ማድረገው። እንግዲህ ከዚያውን ካለሁበት አካባቢ ሲሄድ አላገኝም ድምፃቸውን። እንግዲህ አይሰማችሁም ይሆናል። Anyway ይበቃናል። መልካም ጊዜ ነበረን። መልካም ሁሉ እመኛለሁ። Thank you.